ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
የትናንትና የቅዱስ ሩፋኤል በዓል ነበረ፣ ዓመታዊ ክብረ በዓል። መጽሐፈ ጦቢት የሚባል የቤተ ክርስቲያናችን መጽሐፍ አለ። በሁሉም ጥንታውያን መጽሐፍት በጥንታውያን አብያተ ክርስቲያናት በሙሉ ተቀባይነት ያለው መጽሐፍ ነው መጽሐፈ ጦቢት። ለምን አትቀበለው? ስቀ ስትጨርስ ትመልሳለህ። ያለ አዋቂነት ምልክት ስለሆነ መሳቅ ማለት ነው። እሺ ቀጥል።
ወንድማችን ሌላ የምታወራው ነገር ከሌለ በቃ አሁን በዚህ ጋር ላወራ።
መጽሐፈ ጦቢትን ለምን አልተቀበልከውም? My brother?
እነዚህ ትርፍ እናንተም እኮ ትርፍ ብላችሁ የያዛችሁት እኔ ከኢትዮጵያ ኦርቶዶክስ ያወጣሁት ትርፍ ነው የሚላቸው።
ስለምን ትርፍ ነው? ትርፍ ትርፍ አንጀት አለብህ እንዴ? Born again የምን ትርፍ ነው? ማን ነው ትርፍ ነው ያለ?
ያው ከአንተም አለ እኔም አለ። እሱ እኮ ይህ እኮ ንግግር በጣም እንትን እያለ
አይ እኔ የለብኝም፣ እግዚአብሔር ይመስገን። አሁን ቀጥል፣ አሁን ቀጥልና ማነው ትርፍ ነው ያላቸው?
አይ አንተ የቄስ ተማሪ የጨረስከው ትርፍ አንጀት የሚለው
በጥንታውያን አብያተ ክርስቲያናት በሙሉ ይቀበሉታል። ሌላው ይቅርና ጥንታውያን reformer ኦችም ጭምር የሚቀበሏቸው መጻሕፍት ናቸው። በመጻሕፍቶቻቸው ያካትቷቸው ነበረ። የሆነ ሰዓት ግን ነቅላችሁ አስወጥታችኋቸዋል መጻሕፍቶቹ ማለት ነው። ማን ነው ይሄን authority የሰጣችሁ? ለምንስ አትቀበሉትም?
እና እናንተ እኮ 81 ብቻ አይደለም አሁን እኮ 90
እናንተ አትበል፣ ለምን አትቀበለውም ነው ጥያቄው። እናንተ አትበል፣ መጀመሪያ መልስ የራስህ።
አይ እኔ ሁሉ ምን ግሳንግስ እኮ እኔ ልሸከም አልችልም። አሁን ጨርሽ።
መጽሐፈ ጦቢት ግሳንግስ ነው አንተ አጋሰስ ብሏል።
እናንተ ምን አታመጡት?
መጽሐፈ ጦቢትን ነው ግሳንግስ
አዎ። እንግዲህ
ነው ወይ?
ዮሐዴ እንዳይወጣ እሺ፣ እስከ መጨረሻው ይጨርሳት። By the way አላዋቂነቱ በዚሁ ያው እንድታዩት ማለት ነው።
አዎ ቆይ
ለያዘው መጽሐፍ ቅዱስ ምንም አይነት መረጃ ማስረጃም ስለሌለው ይሄን ተውት ይሄን ተውት የሚለው አላዋቂ ስለሆነ ነው። እና ያው ተሐድሶ ሆነ ፕሮቴስታንት ሆንክ ምንም አላዋቂ mute አድርግ፣ mute አድርግ።
እቺ አሁን እናንተ
አየህ፣ ከዛን ግሳንግስ ለማለት ግን አፍ ተፈታ። አየህ፣ መጽሐፍ ቅዱስን ግሳንግስ ለማለት አፍ ተፈታ። መጽሐፈ ጦቢትን ለተጠየቅከው ጥያቄ ለእምነትህ ግን ማስረጃ አምጣ ስትባል እሱ ላይ እውቀት የለህም። አየህ፣ እና የስድብ አፍ እንጂ ምንም አይነት እውቀት እንደሌለ ማሳያም ስለሆነ ማንም ሰው እንዳያስወጣ የፈለገውን ይሳደብ፣ ማንነቱ ነው። እስከ መጨረሻው ዮሐድ በቃ ሲል ራሱ ያስወጣው። እሺ አደራ፣ ቀጥል ዮሐዴ።
Yeah, by the way ቆይ አንዴ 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 ቆይ አንዴ አንዴ Born again ለመሳደብ by the way ጭንቅላት ሳይሆን የሆነ የማያስብ አይምሮ ብቻ ነው የሚያስፈልገው።
በነገር ላይ ለምን አታወራም? ማውራት ትችላለህ።
By the way መጻሕፍትን ለመሳደብ ማለት አንዴ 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 ስሳወራ ተደርበህኝ አታወራ።
እንደዚህ እያልህ መሳደብ ችግር የለውም።
By the way መጻሕፍቱ እውቀቱ ሳይኖርህ ዝም ብሎ መሳደብ አይሁዶችም ያደረጉት ነው።
አንተ እኮ አትሳደብ።
አንተ ተደርበህ አታውራ። ማንም እንዳያስወጣ ሲባል ተደርበህ አውርተህ ምናምን ለመውጣት መንፈራገጥ ጀምራል። አትወጣም፣ ችግር የለውም ትጨርሳታለህ ማለት ነው። ጀምርኸዋል። መጽሐፈ ጦቢትን ነው ግሳንግስ ያልከው Born again?
አዎ ጨርሳለሁ፣ ግን አትሳደብ።
ነው ያልከው።
አትሳደብ ግን እኔ ልውጣ አልልም። እናንተ ናችሁ የምታስወጡ እኮ።
አትሳደብ ትላለህ እንዴ? አጋሰስ እኮ ስምህ ነው። አንተ ግሳንግስ ብለህ የተቀደሰው የእግዚአብሔር መጽሐፍ ግሳንግስ ብለህ የምትሳደብ የስድብ አፍ የተሰጠ ሰውዬ ስምህ ሲነገር አትሳደቡ አትበል።
አጋሰስ ማለት
እሺ ስምህን ለይ መጀመሪያ። Okay፣ ስምህ ሲነገር ስድብ አይምሰልህ። ምክንያቱ ከዚህ በፊት ምናምን ጠርተው ላይሆን ይችላል፣ ወይም ደግሞ እንደዛ ስትጠራ ዞረህ ላይሆን ይችላል። ከአሁን በኋላ ግን እወቀው፣ ስምህ ነው። ስትጠራ አቤት ማለት አለብህ። ስትላክም ወዴት ማለት ልመድ ማለት ነው። እሺ አሁን ቀጥልና ጦቢትን ነው ወይ እንደዛ ያልከው ስትባል ቀጥታ ወደ መልሱ ሂድ።
የወረደ ነገር የወረደ ነገር በመናገር ምንም የምታጨምረው ነገር የለም።
አንተም መጽሐፉን ስለተሳደብክ ምንም የምትቀንሰው ነገር የለም። በነገራችን ላይ ከአንተ ግን
በቃ እስኪ መጽሐፍ ቅዱስ ላይ ባለው ነገር እንነጋገር።
የማሰብ ጭንቅላትን እኛ እንድንረዳና ሰው ለአንተ ያለው ክብር
እሱንማ እንዴት አድርገህ አሁን መሬት ላይ ባለው ነገር
አሁን አሁን ለአርቲ ቡርቲማ አፍ ይከፈታል። አርቲ ቡርቲውን ተወውና መጽሐፈ ጦቢትን ነው እንደዛ ያልከው መጀመሪያ መልስ።
ላይ እናውራ እናውራ እስኪ።
መጽሐፉን እንዴት እንደተቀበልክ መጀመሪያ አስረዳ። Okay፣ መጀመሪያ እሱን ነው የምታስረዳው። ከዛ በኋላ የፈለግከውን መጽሐፉ መጀመሪያ ከየት እንዳመጣኸው ቅዱስ ይሁን አይሁን፣ okay፣ እንዲህ እየተሳደብክ ቅዱሳት መጻሕፍትን ማለት ነው። ከዛ በኋላ
ይኸው መጽሐፉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችው የአዲስ የብሉይ
ስለ ህትመት አላወራውም። አቶ አቶ መንገሻ።
የተቀበሉ በቃ።
መንገሻ እባክህ ስለ ህትመት አላወራኩም።
ሌላው ላይ መናገር እንደሚያሳፍር ስለምታውቅ ነው የተቸገረው።
66 የሚለው ቆይ ቆይ ቆይ፣ 66 የሚለው መጽሐፍ ከየት ነው ያመጣው? አንዴ 66 የሚለው ከየት ያመጣው?
ከአንተ ራስህ 66 ብሎ ነው የታተመው። ተጨማሪ መጽሐፍ ተብሎ ተቀምጧል።
ስለዚህ እኔ ነኝ የሰጠኸው? Born again፣ እኔ ነኝ የሰጠው?
ተጨማሪ ተብሎ ብቻው ይኸው።
መጽሐፉን የሰጠው እኔ ነኝ።
አንተማ አንተ ምን ይህንን የመቀነን አቅም የት ኑሮህ ነው?
እንዴ ታዲያ ከየት አመጣው ስልክ አንተ ለምን ትለኛለህ? እያሰብክ እንጂ Born again።
ወሬ ከማውራት ውጭ። እንዴ መጽሐፍ ቅዱስ
እንዴ አንተ ማሰብ አቁመሃል እንዴ? አንተ ሰጠኝ አልከው እኮ አንተ ነው። ቆይ
አንተ
ልፊያውን ፈልገው ነው። ቆይ ለምንድን ነው ለምን ቁም ነገር አታወራም?
ማለት እንደዚህ
ከየት አመጣው መጽሐፉን?
አቡነ ዮሐድ ትንሽ ለዘብ ያሉ
አዎ አባትህ ነኝ። በደንብ ስለማስተምር አቡነህ ነኝ ለአንተ በደንብም በእውቀትም በህይወትም እበልጣለሁ። እውነት ለመናገር ከሌሎቹ ከክርስቲያኖች ባልበልጥም ከአንተ ግን እጥፍ ይሻላል።
እውነትዎን ነው። በረከቱ አይደርብን።
ቢያንስ
ይቀጥሉ።
አንደበቴን በደንብ ለአንተ መዋል ስለምችል ማለት ነው። ከሌሎቹ ከአንተ አንጻር አዎ አባትህም ነኝ የእውቀት ማለት ነው። እሺ አሁን አቡነ እያልክ መጥራት ትችላለህ፣ ችግር የለብኝም። አሁን ቀጥል። ከየት አመጣው መጽሐፉ? ከየት አመጣው መጽሐፉ?
ይኸው መጽሐፍ እኔ ይዤ ወጣሁት ነው አልኩ። ቪዲዮ ላይ ማሳየት
ከየት ነው ይዘህ የወጣው?
ይችላል። የኢትዮጵያ ኦርቶዶክስ የሚል
ከየት ነው ይዘህ የወጣው? ሌባ መሆንህን እዚህ ደግሞ በአደባባይ ልትመሰክር ነው። ሰርቀህ እንደወጣህም ልትነግረን ነው። እሺ ከየት ነው ሰርቀህ የወጣው?
የሚሰረቅ ምን አለ የሚሰረቀው?
አዎ የሆነ ቤት ገብተህ የሆነ እቃ ይዘህ ከወጣ ሌባ መሆንን እየተናገርክ ነው። እሺ ሌብነትን ደግሞ በአደባባይ ከየት ነው የሰረቅከው? እሺ መጽሐፉን
እናንተ ብትሰርቁት እናንተ ሰርቀን አመጣ የምትሉ እናንተ ናችሁ። እኔ ምን
ይዤ ወጣው ያልከው አንተ ነህ። ከየት ነው ይዘህ የወጣው? እሺ ጋሽ
የራሴን ነው እዛው ይዤው ወጣሁ አልኩኝ። ይዤው የወጣሁት ነው። ምን ይሄ አሁን በጣም
ከየት ነው ይዘህ የወጣው? ከማን ቤት ነው ይዘህ የወጣው?
በቃ ሌላ የምትናገረው ካለ
አሁን አንተን ሌባ ብለህ አሁን ተሳደብክ ደግሞ ትለኛለህ። ራስህ ተናግረህ ከየት ነው የሰረቀው? እሺ መጽሐፉን
ስድብ ለአንተ ምን እኮ በጣም በአራዳ ቋንቋ ስድብን በደንብ
ስድብ አይደለም ሌባ ነኝ አልክ እኮ፣ ሰርቄ ይዤ ወጥቼ ነው አልክ። ከየት ነው የሰረቀው? ንገረን።
እሱን ምስክር ሁነህ ሂድ ፍርድ ቤት እና ክሰስ እሱን።
አይ ሌባ ራስህ ምስክር እኮ ነው። አሁን ሌብነቱን ከየት ነው የሰረቀው? ንገረን። ፍርድ ቤት ነው የገባው ማለት
እንዲሁ በጣም እኮ የከሰረ ቤት እኮ አከሰራችሁት እኮ።
አይ ይኸውልህ አለማወቅ ራሱ by the way ፍርድ ቤት ገብተህ አለማወቅ ራሱ by the way ከተጠያቂነት አያድንም ይባላል። ፍርድ ቤት ራሱ ገብተህ ማለት ነው። እሺ ከየት ነው የወሰደው?
እኔ የምልህ ዮሐዴ ምናልባት እንደው ለራሱ ይሄ ጥያቄዎችን ሙሉ እየሸሸ ነው፣ ግን ሌላኛውን ተቀብሎ መጽሐፈ ጦቢትን አልቀበልም ሲል ማስረጃው ምንድን ነው?
እኔ ተረት ስለማልቀበል
መጀመሪያ ከየት እንደወሰደ እኮ እንድናውቅ እኮ ነው።
ብዙ እናንተ ቤት እኮ አንድ ሲኖትራክ ሶስት ተሳቢ መጽሐፍ
ከእናንተ ነው ብሎ የእኛ ደግሞ ሙሉ መጽሐፍ አለ። ቆይ፣ እንዳታስወጡት። እሺ ቆይ እንዳታስወጡት። አንዴ ከየት ነው መጽሐፉን ያገኘኸው መንገሻ?
ምን በር ላይ ገዛሁት።
መጽሐፉን ከየት በር?
በቤተ ክርስቲያኗ በር ላይ በቃ መግዛት እኮ ትችላለህ።
የትኛዋ ቤተ ክርስቲያን?
በስጦታ ምን አሁን አንተ ምን እንትን አለ?
የትኛዋ ቤተ ክርስቲያን?
ባለው መጽሐፍ ላይ መወያየት ሲያቅትህ የት ነው ያመጣኸው?
የትኛዋ ቤተ ክርስቲያን? አንተ መልስ፣ መመለስ ሲያቅትህ ወደ ሰዎች አትዙርና መልስ። ከየትኛዋ ቤተ ክርስቲያን ነው የገዛው?
ምንም ምዕራፍና ቁጥር ያለው እኮ ከየትም ልግዛው።
እኔ ደስ የሚለኝ ደግሞ ከየትም ይላል።
ምዕራፉን አውጥተህ እኮ መነጋገር ብቻ ነው የሚጠበቅብህ።
ምን ብለን ነው የምንወያየው? መጽሐፉ ምን ብለህ ተቀበልከው? ምን ብለህ ነው የተቀበልከው? ጋሽ መንገሻ ያውሩ።
ምን ነው ዛሬ በሰላም ነው ግን?
ነው የሆነ የሚወርድ መንፈስ አለባቸው።
አዎ፣ ስለ መጽሐፍ ቅዱስ ሰላሜ ይናጋል ብለዋል ሰውዬ።
ሌላ
ሰላም ነው ሁሉም ነገር። ስለ መጽሐፍ ቅዱስ ነው ተናደድክ።
Born again ይሰማሃል? Born again።
አዎ፣ እየሰማሁ ነው። እስኪ ኢዮብ አንተ ጋር እናውራ።
እሺ፣ ይኸውልህ ለምሳሌ መጽሐፈ ኢያሱን ትቀበላለህ አይደል?
እሺ።
አይደለ? አይደለ ወይ? እንዲህ መልስ እንጂ።
እቀበላለሁ አልኩ እኮ ኢዮብ።
እሺ፣ በጣም ጥሩ። ጦቢትን ግን አትቀበልም።
አዎ።
ለምንድን ነው እሱ አንዱን ተቀበለ አንዱን ያልተቀበልከው?
አንድ ነገር እንድትረዳኝ፣ እኔ theologically አልተማርኩም አልኩ።
ጥያቄ እኔ አንዱን ተቀብለ አንዱን ያልተቀበልከው ለምንድን ነው ነው?
ለሚጋጭ ሌሎች መጽሐፍቶች ትርፍ መጽሐፍ ብላ የኢትዮጵያ ኦርቶዶክስ ራሱ የብቻው ትርፍ መጽሐፍ ብላ አስቀምጠዋለች።
እሺ፣ አውጣው።
የመጽሐፍ ቅዱስ ብላ ግን የብቻው አስቀምጣለች።
አውጣው። አውጣው፣ አውጣውና ትርፍ መጽሐፍ ያለችውን አሳየኝ። ያው አሁን በደንብ አድርገህ ስማ። ሁለት ነጥብ ነው ማነሳለህ። የመጀመሪያው ትርፍ ብላ ያስቀመጠችውን ማሳየት ነው። ሁለተኛው ግን ቤተ ክርስቲያኗ ራሷ ሁለቱንም መጽሐፍ ቅዱስ ብላ ነው የምትቀበለው። ሁለቱንም ማለት ነው። ከቤተ ክርስቲያኗ ከተቀበልክ ሁለቱንም እሷ እንደምትጠራው ነው መጥራት የሚኖርብህ እንጂ አንተ እንደፈለግክ አንዱን ጠራለሁ አንዱን አልጠራም የማለት ስልጣን አይኖርህም፣ እንደምታውቀው ማለት ነው። በል አሁን ትርፍ ነው ከሚለው ጀምርና ከዛን ወደሚቀጥለው እንሄዳለን። በል ክፈታው ጎበዝ። እሰማለሁ አይደል guys?
ትሰማለህ ኢዮባ?
በትልቁ አድርገኝ።
ነ በትልቁ ነው ያለው።
ትልቁ ነህ እንዴ? አንተ ሁሉ ነገር ነው እንዴ ቃዠው? በትልቁ ነህ።
አይ መምሬ።
ካሜራ መክፈት ብቻ ያው Born again ነቆራ ምናምን ይቅርብ። ያው እንደዚህ አይነት ነገር ላይ ከአንተ የተሻለ ማውራት እንደምንችል ታውቃለህ አይደለ? ስለዚህ እሱ ይቅርብህና ዝም ብለህ ካለ እውቀቱ ትምህርቱ ላይ ብቻ የተጠያየቅነው ነገር ላይ እናወራለን።
እሺ እኔ እያወራሁ ስለሆነ እሺ፣ እኔ respect።
ሌላ ነገር አወራለሁ ባለው መጠን እናወራለን።
ይሄ ይነበባል።
እስቲ አንብብልኝ። እኔ እየነዳው ስለሆነ አንተ አንብብልኝ። ምን ይላል?
እሺ፣ ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ 1980።
እሺ።
Okay፣ 80 አሐዱ መጽሐፍ ነው።
በተለምዶ ነው። ቀስ በል፣ የተረከውን መጽሐፍ እንዳቀደው እንዳትል ይዋድ።
ችግር የለም። ተጨማሪ።
ራኩ።
ምን አልከኝ?
ተጨማሪ።
ተጨማሪ ምን?
እንግዲህ አንሶናል ለዓለም ይጨመረው ማለት ነው።
ምን ተጨማሪ ምን? ሌላ ወሬ አታውራ። ተጨማሪ ምን? ንባቡን አንብብ ነው ያልኩ።
የብሉይ ኪዳን መጽሐፍት።
የብሉይ ኪዳን መጽሐፍት። አዎ፣ ተጨማሪ የብሉይ ኪዳን መጽሐፍት ብለህ ትቀበላቸዋለህ?
ለኢትዮጵያ ኦርቶዶክስ ነው የሚለው እኮ፣ በእስራኤላውያን በዓለም ውስጥ ባሉት በእንግሊዝኛው ይሄ የለው።
የወሰድከው ቆይ፣ የወሰድከው ኧረ እባክህ የማታውቀውን አቀባጥር የሌለውን ይላል። የወሰድኩት ከኦርቶዶክስ ነው አልከኝ አይደል ቅድም?
አዎ።
ስለዚህ ለኦርቶዶክስ የታተመውን መቀበል አለብህ ማለት ነው አይደል?
አይ፣ ወሰድኩትኝ የተጨመረው የተወሰነ የራሱ ልዩነት አንዳንድ መጽሐፍቶች ላይ የተለየ ሀሳብ ስላላቸው።
እሱ ጋር እንመጣለን። ቅድም ያልከው ቃል ተጨማሪ ነው ወይስ ምን ነበረ? ቅድም ያልከውን ቃል አስታውሰኝ።
ይኸው ተጨማሪ።
አይደለም። ቅድም ያልከው ቃል ምን ነበር?
ትርፍ።
ትርፍ። አዎ፣ ትርፍ የሚለው ንባብ አለ እሱ ጋር።
ይኸው ተረፈ የሚል አለ። እዚሁ መጽሐፉ ራሱ ተረፈ የሚል አለ። የተራረፈ የሚል።
እሺ ቆይ ቆይ ቆይ፣ አንተ ከእውቀትም ከምንም እንትን ያልክ ሰው አማርኛ ምረጥ ብዬ ደጋግሜ ነግሬሃለሁ። Born again እረፍ። ትንሽነትን ነው የሚያሳየው። በነገራችን ላይ አረ ደግሞ ሳይኖር አትሳቅ፣ እውቀትም ሳይኖር ትስቃለህ። እረፍ።
እውቀት እውቀት ብትሏት ግን ምን ኑራችሁ ነው እናንተ?
Born again ቆይ፣ አዳምጥ።
ሰውን ሳታውቁ ስለ እውቀት አታውሩ እዚህ ላይ።
አውቃለሁ። ምንም
ምንም እናንተ እኮ ወይ መጽሐፍ ጽፋችሁ ወይ የሆነ ነገር አውጥታችሁ ቲክቶክ ላይ ስላወራችሁ ምሁር ነን እያላችሁ ታወራላችሁ።
ስለማቀረብ
ኧረ በይ።
ምሁር ነን አንልም፣ ግን ከአንተ የተሻለ እውቀት አለን። እኔ እንደሆንክ በድፍረት መናገር እችላለሁ።
አንተ የተሻለ
ቆይ ምክንያቱም ቆይ ቆይ የምናገረው ምን እንደሆነ ታውቃለህ? አንተ ቅድም ያልከውን ነው።
ላሳይ የምችል እውቀት አለኝ።
ቲዲ ቅድም ስጠይቅህ ምንድን ነው ያልከው? መጽሐፍ ቅዱስን ስጠይቅ አዳምጥ Born again ነው እባክህ።
ሰው
ሰው ይኸውልህ እንደዚህ እንትን እያልክ ከዛን ሰው ታበሳጩና ሰው ሲሆን ነገር ሲናገራችሁ ደግሞ ራሳችሁን እንደ ጻድቅ ለማመጻደቅ ደግሞ ትሞክራላችሁ። የሰይጣናዊ አካሄድ ነው። መጀመሪያ ተረጋግተህ ስማ፣ ስርስር አታውራ።
ኢዮብ አንድ ነገር እሺ፣ አንድ
ተረጋግተህ ስማ። ተረጋግተህ ስማኝ። ቅድም መጽሐፍ ቅዱስን ከየት አመጣ የሚለውን ጥያቄ ስንጠይቅ እሱን እኔ አላቅም፣ theological ነገር አትጠይቁኝ አላቅም አልክ። አታቅም ስንል ሊከፋ አይገባም። ምክንያቱም አላቅም የሚለውን የጀመርከው አንተ ስለሆንክ ማለት ነው። አላቅም ስትል አታቅም ማለቴ ጨምሬ ሳይሆን ያልከውን መድገሜ ነው። እሺ፣ ይህንንም አለማወቅ ነው የሚሆንብህ መቼም። እሺ፣ ችግር የለውም። አሁን ጥያቄው ምንድነው? እሱ ቅድም የማያስፈልጉ ወይንም ደግሞ ትርፍ ብለህ ተጠቅመ ነበር። ትርፍ የሚለ ቃል አለ ወይ? የለም። ተጨማሪ የሚል ነው ያለው አልክ። እሺ፣ መጽሐፍ የብሉይ ኪዳን መጽሐፍት ነው የሚለው። አንተ ደግሞ ቅድም ስትነግረን መጽሐፍ ቅዱስን የተቀበልኩት ከኦርቶዶክስ ቤተክርስቲያን ነው ስላልክ ልክ ኦርቶዶክስ ቤተክርስቲያን በመጽሐፏ እንዳለችው ተጨማሪ የብሉይ ኪዳን መጽሐፍ ብለህ ትቀበላለህ ወይስ አትቀበልም ነው የተባልከው። ስለዚህ ሌላ አማርኛ ማውራቱን ትተህ ውይይቱን በሰላማዊ መልኩ እንድንቀጥል ተባበረን። አይ እኔ ሌላ አማርኛ እየተናገርኩ እንደው mock ነገር እያረኩኝ እቀጥላለሁ የምትል ከሆነ ግን በአንተው መንገድ እናወራና ያው አድማጮቻችንን ብናስከፋም አንተን ግን በዛ መልኩ ልናወራ እንገደዳለን። ይሄ ደግሞ አዋቂነት አይደለም። አየህ፣ ይሄ ብልግናም ጭምር ነው።
እኔ አሁን ብዙ ቀን ስትናገሩ ስሰማ ያልተማረ ምንም አያውቅ ምናምን ብላችሁ አንደኛ እኔን አታውቁኝም። እናንተም እንዲሁ ቲክቶክ ላይ ነው የምትተዋወቀው።
አሁን ወደ እንትኑ ወደ ጥያቄው ትገባለህ ወይስ ገጽታ ግንባታ?
በቃ የኢትዮጵያ ኦርቶዶክስ ያሳተመችውን መጽሐፍ ዋናውን መጽሐፍ ቅዱስ አለ፣ ተጨማሪ ያለችውን ተጨማሪ የሚለው እርስ በርሱ የሚጋጭ ነገር ስላለው እኔ ለሕይወቴ 66ቱ በቂ ስለሆነ እሱን
ማነው 66 ነው ያለ? ማነው 66 ነው ያለ?
ራሷ ይኸው 66ቱን እኮ ዋና ብላ አስቀምጣ ትርፍ ተጨማሪ ብለዋለች። ሌላው
ይኸውልህ አሁን ትርፍ የሚል ቃል የለም፣ የሌለ አትጠቀም እያልኩ አሁንም ትጠቀማለህ።
ተጨማሪ ተጨማሪ በለው።
እሺ ቆይ እሺ ቆይ ተረጋጋ።
ችግር የለም።
ዋና ያለችበት አሁን 66ቱ ዋና ያለችበትን አሳየኝ። እሺ አሁን
ይኸው ራሷ እኮ ለይተዋለች።
አሳየኝ። 66ቱ ዋና ነው ያለችበትን አሳየኝ ያልኩ።
ተጨማሪ ብላ እኮ ነው ያለችው እንጂ ሌላኛው መጽሐፍ ቅዱስ ብለዋለች። ተጨማሪ የብሉይ ኪዳን መጽሐፍት ብላ የብቻቸው አድርጋቸዋለች።
መጽሐፈ ጦቢት መጽሐፍ ቅዱስ አይባልም ብላለች ወይም አትለውም ቤተክርስቲያን።
እንግዲህ እኔ ተጨማሪ ለምን ነጥላ ወጣችሁ?
ምኑን ነጥላ ያወጣችሁ?
ከዋናው ለምሳሌ ከዘዳግም ለምን ነጥላ ጦቢትን የብቻው አደረገችው? ተረፈ ያለ ተጨማሪ ለምን አለችው?
ተጨማሪ የተባለው ከምን አንጻር እንደሆነ እኔ አስረዳሃለሁ። አንተ የመረዳቱ እንትን ካለ ግን አሁን አንተ claim ላረከው ነገር ማስረጃ ጥቀስ። ዋና እነዛን ያደረገችበትን
እሺ ሌሎች መጽሐፍቶችም አሉ። ሌሎች ደግሞ አሁን ታተመው ላይ የተግሳጽ መጽሐፍ ተብለው ማዕት አሉ ደግሞ ተጨምረዋል። ከዚህ በላይ
ወደዚህ ወደዛ አትሯሯጥ።
አይ አብሮ አንድ ላይ ንገረኝ። ይህንም
ችግር የለውም። ቆይ
ተጨማሪውንም የተግሳጽ መጽሐፍ አሉ።
ቆይ አንዴ ተረጋጋ። የተጠየቀው መልስ መጀመሪያ claim አድርገህ አይደለ?
66 ነው፣ እነዚህ ተጨማሪ ናቸው ብላ ሌሎቹን በዋናነት ብላ ያስቀመጠችበትን አሳየኝ አልኩ። ጎበዝ።
ተጨማሪ ያለችውን የጨመረችበትን ምክንያት ስላላወቅኩኝ ትቼዋለሁ። ይህኛውን ግን ዋናውን
እሺ ዋና ያለችበትን አሳየኝ። ተጨማሪው ምክንያቱን ስላላወቅ ተውከው አይደል?
መጽሐፍ ቅዱስ ብለዋለች።
ቆይ አንዴ ቆይ አንዴ አንዴ ስማ
የብሉይ ኪዳን ብለዋለች። ብሉይ ኪዳን መጽሐፍ ብላ
እባክህ ስማ አንዴ። እኔ ጥያቄ ተጨማሪ የሚለውን ለምን እንደጨመረችው ምክንያቱን ስላላወቅኩ ተውኩት አልከኝ አይደለ? ጥሩ እሺ። አሁን የኔ ጥያቄ ግን እሱ አይደለም። የኔ ጥያቄ ምንድን ነው? አንደኛ እነዚህ ዋና መጽሐፍት ናቸው ብላ 66ቱን ቆጥራ እነዚህ ዋና ያለችበትን አሳየኝ ነው። ሌሎቹን ቅድም ሳትመልስ ደግሜ እጠይቃለሁ።
እነሱን ምን ብላቸዋለች መሰለ? የብሉይ ኪዳን ብላቸዋለች።
ምን ብላችኋለች ብዬ ነው የጠየኩህ።
ሌላውን አዲስ ብላለች። ሌላውን ተጨማሪ ብለዋለች።
እሺ የብሉይ ኪዳን መጽሐፍ ያለችው የትኛውን ነው?
39ኙ።
እሺ አሁን ቅድም ስታነብልኝ ተጨማሪ የምን መጽሐፍ ነበር የሚለው ጽሁፉ?
የብሉይ ይላል።
ስለዚህ እነዛንም የብሉይ ነው የምትላቸው ማለት ነው። ለምን ትዋሻለህ ታዲያ?
ተጨማሪ ለምን አለቻቸው?
ቆይ እሱ ጋር እንመጣለን። ሁለቱንም ግን የብሉይ ኪዳን ትላቸዋለች አትላቸውም?
የብሉይ ኪዳን ነው የሚለው። የአዲስ ኪዳንማ ምንም ልዩነት የለውም። 39 መጽሐፍ ላይ ነው እናንተ የምትጨምሩት።
አልተጠየቅም አልተጠየቅም። የብሉይ ኪዳን ሁለቱንም ትላቸዋለች ወይስ አትላቸውም?
የብሉይ ይላል። ተጨማሪ የብሉይ ነው የሚለው ምክንያቱም አዲስ ኪዳን ላይ ስለሌለ።
በቃ ስለዚህ ሁለቱን ስለዚህ ሁለቱንም የብሉይ ነው የምትላቸው ማለት ነው አይደል?
አዎ።
ታዲያ ለምንድን ነው የብሉይ አትላቸውም ብለህ የዋሸው?
የብሉይ አትላቸውም እኮ አላልኩም። ተጨማሪ ነው የምትላቸው ነው ያልኩ።
የብሉይ አትላቸውም ብለህ ነበር። 39ኙን የብሉይ ትላቸዋለች እነዚህ አትላቸውም ብለህ ነበር።
አይ የብሉይ ኪዳን ብለው ያንን ያስቀምጥና ይሄኛውን ደግሞ ተጨማሪ የብሉይ ኪዳን ይለዋል።
ቆይ ችግር የለውም። 2000 እትም አለ። 2000 እትም መጽሐፍ ቅዱስ።
2000ማ ተው፣ ቃሉ ሁሉ ተቀይሯል። እሱን እንዴት እገዛዋለሁ?
ምን ብሏል? አልጠየቅኩም። ምን ብሏል አላልኩም።
እኔ እሱን ምገዛማ ለምን fiction አላነብም?
2000 እትም ግን አለ። ቦርናጌ አማርኛ አስተካክለ በስርዓት አውራ፣ ነቆራ ይቅርብህ አልኩ። አንተ ግን
የ2000ውን እንዴት እኔ እገዛለሁ? ቆይ እንዴት እያወቅህ ለምን ትጠይቀኛለህ?
ማቀው እኔ ያንተን አለማወቅ ነው። ጥያቄ ግን እኔ የ2000 እትም አለ ወይስ የለህም ነው።
የለኝም የለኝም።
በቃ አጭሩ መልስ ይሄ ነው። አንተ ግን ውስጥ ያለው እንትን ስለሚታገል እሺ ችግር የለውም። ቆይ መጨረሻ ላይ እናወራበታለን። እሺ የ2000 እትም ላይ ግን ተጨማሪ አትላቸውም። መጽሐፍ ቅዱስ ብላ ነው የምትጠቅሳቸው ቤተ ክርስቲያኗ ማለት ነው። ይህንን ስትቀበላለህ?
መብቷ ነው። አይ ይህንማ አይደለም። የ2000ውን እትምማ እኔም እናንተም አትቀበሉትም እኮ አታነቡትም። ይኸው ቲክቶክ ላይ ገብታችሁም አታነቡትም።
ቦርናጌ እባክህ አማርኛህን አስተካክል። ተው
እንዴ ምን ኢዮብ፣ እናንተም እኮ አታነቡትም እዚህ ጋር።
እሺ ቆይ አንዴ አንዴ፣ ይኸው አሁን እናነበዋለን። ዮሐዴ ከፍቶልናል፣ ተመልከቱ። 2000 ላይ ተጨማሪ አትላቸውም። ይህም የቤተ ክርስቲያኒቷ ቆይ አንዴ ዝም ብለህ ስማ፣ ዝም ብለህ ስማ፣ ዝም ብለህ ስማ።
ለምን አለችው በፊት? ለምን በፊት አለችው? አሁን ለምን ተወችው?
ቤተ ክርስቲያኒቷ ያለችውን ነው የተቀበልኩት ብለሃል አይደለ? ቅድም የዘረዘርከው ላይ ተጨማሪ የብሉይ ኪዳን መጽሐፍት ብላ ነበር። ከህትመት አንጻር ነው። እሱን በኋላ በደንብ አድርጌ ያስረዳሃለሁ። አሁን ግን ይኸው 2000 እትሙም የቤተ ክርስቲያን መጽሐፍ እንደሆነ በዝርዝር ያስቀምጣል አይለውም። ስለዚህ ቤተ ክርስቲያኗን የምትቀበል ከሆነ ይኸው ቤተ ክርስቲያኒቷ መጽሐፈ ጦቢትን መጽሐፍ ቅዱስ ብላ ነው የምትዘረዝረው። ለምን አትቀበልም?
እሷማ ሌላም አላት እኮ፣ ይሄ ብቻ አይደለም።
ለምን አትቀበለውም?
ማለት ነው ምን ችግር አለባት እሷ መጽሐፍ ለማተም?
ስለሌላው አልተጠየቅም። ስለሌላው አልተጠየቅም። ስለሌላው አልተጠየቅም።
ኢዮብ፣ ቤተ ክርስቲያኗን ማንም ሊያስቆማት የማይችል መሆኑን የምታውቀው ቃሉን ቀይራለች።
መልስ መልስ መልስ።
እንኳን መጨመር እንኳን መጨመር ቃሉን ሙሉ በሙሉ ቀይራለች።
ሲጀመር በጌታ ስም ያልተጠየቅከውን አታውራ። ስንት ጊዜ ነው የምነግርህ አንተ?
አለች ትለኛለህ እንዴ? ሌላም ታደርጋለች እሷ፣ ችግር የለባትም።
የተጠየቅከውን ብቻ ደግ አደረገች፣ እንኳን አደረገች። ሲጀመር በእንዳንተ
መብቷ ነው በለኝ። መብቷ ነው የእግዚአብሔርን ቃል መቀየር በለኝ።
እዮባ please ይህን ሰው እንዳታስወጣው፣ እሺ?
አላስወጣውም።
እንዳታስወጡት አደራ።
አላስወጣውም። በእንዳንተ አይነት አይምሮ ጎዶሎ ሲጀመር የምትመዘን ቤተክርስቲያን የለችንም። ግን ደግመ ደጋግመ ተው ተው እያልኩ ነበረ። አማርኛ አትመርጥም፣ ጭቅጭቅ ለመፍጠር ትሞክራለህ። ተው፣ ስርዓት ይዘህ አውራ።
አልተቀየረም እንደ መጽሐፉ?
ስርዓት
ለምን ነው እናንተ የምትፈሩት? ቆይ።
እሺ፣ የተቀየረው የትኛው መጽሐፍ ነው?
የ2000 እትሙ።
ቆይ፣ የተቀየረው የትኛው መጽሐፍ ነው ጥያቄ አይደል? አይደለ?
የ2000 እትም።
እሺ፣ የ2000 እትም ነው የተቀየረው። ከየትኛው ነው የተቀየረው? ማመዛዘኛ የትኛው መጽሐፍ ነው?
በዛ በፊት ኢትዮጵያ ኦርቶዶክስ እኮ ፕሮቴስታንት ሳይኖር ሁሉ አትማ የቆየችው መጽሐፍ ነው።
ከዛ በፊት
አሁን የምትፈልገውን ቃል እየቀየረች ነው።
ይኸውልህ፣ ስማ፣ አማርኛ አማርኛ ስማ እባክህ። ከዛ በፊት የትኛው መጽሐፍ ነው ያልኩ። ሌላ ነገር አታውራ። ከዛ በፊት እሺ፣ አሁን የያዝከው መጽሐፍ የማ መጽሐፍ ነው?
ይኸው አሁን የያዝኩት መጽሐፍ። የኢትዮጵያ ኦርቶዶክስ።
በጣም ጥሩ። መመዘኛ ራሱ የኢትዮጵያ ቤተክርስቲያን መጽሐፍ ነው። ከዛ በፊት ያለ መጽሐፍ ቅዱስ አለ?
የ1954ቱም አለ፣ እዛ በፊትም አለ።
እሺ፣ ከዛ በፊት ያለው አለ?
ከዛ በፊት የለኝም። እኔ 54 መጽሐፍ ነበረኝ። አንዱ ይሄ ነው 1980።
እሺ፣ ልክ ነው የምትለው የትኛው መጽሐፍ ነው?
ይሄው የያዝኩትኝ የኢትዮጵያ ኦርቶዶክስ ያለችው።
እሺ፣ 1980 ማለት ነው አይደል?
አዎ።
ትቀበለዋለህ እሱ?
አዎ፣ በጣም።
እሺ፣ በ1980 እትም ላይ ስላሴ የሚል ቃል አለ አይደል?
ግዕዝ ነው እሱ ወንድሜ።
ስላሴ የሚል ቃል አለ ወይስ የለም እንጂ ቋንቋው ምንድን ነው አላልኩም። አንተ
ግዕዝ ነው፣ የለም። እዚህ እኔ ስላሴ የሚል አላገኘውም እስካሁን ዛሬ።
1980 ላይ የለም አይደል? እሺ፣ ተመልከቱ፣ ይህን ውሸቱን ማለት ነው አሳያችኋለሁ። 1980 ላይ ስላሴ የሚል ቃል አለ፣ እሱ ግን አይቀበለውም። አላገኘሁትም አሁን የሚለው ለምንድን ነው? ስለተጋጨበት። በዚህ ልክ ነው ለህሊናቸው የማይቆሙት ማለት ነው። በጣም ጥሩ። 1980ን ማን ስላሳተመው ነው የተቀበልከው?
አውጥተህ አሳየን ስላሴ የሚለው።
ቆይ አንዴ አንዴ። ማን
ችግር የለም፣ አውጥተህ አሳየኝ። አለማወቅ እኮ ችግር አለ።
አዳምጥ አዳምጥ።
አሳየኝ።
የምትፈልጋት ቦታ ላይ ልትቆም ነው አንተ። ቆይ ችግር የለውም።
አልቆምም።
ማን ስላሳተመው የተቀበልከው?
እኔ አሳየኝ አሳየኝ።
አዳምጥ።
ስላሴ የሚል አሳየኝ።
አዳምጥ አዳምጥ። ማን ስላሳተመው ነው የተቀበልከው?
እኔ ቅድም እኮ አወራሁ እሱንን እኮ።
ማን ችግር የለውም ድገምልኝ።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ታትሞ የገዛሁት ነው።
አንዴ። እሺ ቆይ ቆይ።
አሁን social media ው ምናምን ሲያጣድፋት
አንዴ ስርዓት። አሁን ተመልከቱ፣ 1980 የኢትዮጵያ ኦርቶዶክስ ቤተክርስቲያን ስላሳተመችው እሱን ተቀብሏል። ቤተክርስቲያኒቷ ትሳሳታለች ብሎ ነው የሚያምነው። 1980 እንዳልተሳሳተ ማስረጃ ምንድን ነው? ተመልከቱ አሁን እሺ፣ ሁላችሁ Born Again ቀጥል። አሁን 1980 እንዳልተሳሳተ ማስረጃህ ምንድን ነው?
ራሷ ተሳስቻለሁ ብላ በግሪኩ እንደዚህ ይላል እያለች እኮ ህዳጉ ላይ
1980ው እንዳልተሳሳተ
ራሷ ቤተ ክርስቲያኗ በግሪኩ ይሄን ይላል እኔ ነኝ የቀየርኩት ብላለች እኮ።
እሺ 1980ው ላይ በግሪኩ እንዲህ ይላል የሚለውን አሳይ።
ምንም ምስክር እኮ አያስፈልገውም።
ክፈት።
እንዴ ምን ይሄ በአውጣው መጽሐፉ አንተ
ክፈት። 1980 አንተ ጋር ነው ያለው። ክፈተው።
1980ውማ አይልም፣ 2000 ነው እኮ እንደዛ የሚለው።
የተጠየቅከው ታዲያ ስለ 2000 ማጠየቀ አየህ አይደለ? የመስማትም ችግር ነው ያለብህ።
2000 ላይ ተሳስቻ በግሪኩ እንደዚህ ይላል ብላ
አልጠየቅኩም። አልጠየቅኩም። ያው እኔ የ2000 እትምን አልጠየቅኩም። የጠየቅኩ 1980ውን ነው። 1980ው እንዳልተሳሳተ ማስረጃህ ምንድን ነው? በቃ መልስ። ይሄን ወንድ ይውጣ።
አልተሳሳተም እሱ።
ምንድን ነው ማስረጃ እንዳልተሳሳተ ነው ጥያቄ። ተሳስቷል አልተሳሳተም አይደለም። ቀጥል።
ይሄ መጽሐፍ
አይደለም በሳቅ አልቅሰህም ቢሆን አልለቅህም ዛሬ። ቀጥል። 1980ው እንደ አይ ይኸው ሲጨንቅ ሳቅና ለቅሶ ተደባለቀብህ።
ራሷ በ2000 ዓመተ ምህረት በግሪኩ እንደዚህ ይላል ብላለች።
አልጠየኩም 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 ስለ 2000። እኔ የጠየቅኩት ያው ሁላችሁም ስሙ፣ 1980ው እንዳልተሳሳተ ማስረጃህ ምንድነው ነው ያልኩት። መቼ? 1980ው መልስ።
ያልተሳሳተ መሆኑን ማውቀው በእንግሊዘኛውና በግሪኩ check አረጋለሁ። በእንግሊዘኛው check አረጋለሁኝ። የ1980ው ልዩ ችግር የለበትም።
እንግሊዘኛ የትኛው እንግሊዘኛ? የእንግሊዘኛ የትኛው?
በቃ ያ አይበቃኝም ወንድማችን፣ በዚህ check አረኩት።
አይበቃም። እንግሊዘኛ ብዙ translate ኦች አሉ። የትኛውን translate ነው
የትም translate ይሁን በቃ translation ኑ ቀጥታ ያንን መቼም የኢትዮጵያ ኦርቶዶክስ የብቻዋ ልተረጉም አትችልም።
እኮ አትችልም። አዎ ጎበዝ፣ በጣም ድንቅ አስተሳሰብ ነው ይሄ። አንተ እኔ ራሱ እስከዛሬ ያላሰብኩት አይገርምህም?
የብቻዋ ነው እኮ እየተረጎመች ያለው አሁን።
በጣም ጥሩ። አሁን የተጠየቀው ነገር ላይ እባክህ Born Again የትኛውን translate ነው ያመንከው እንግሊዘኛው ላይ?
ይሄው የያዝኩት የመጽሐፍ ቅዱስ የእንግሊዝኛ መጽሐፍ ቅዱስ
የጨነቀለን የትኛውን እንግሊዘኛ ትርጉም?
Easy Version የሚለው።
ምን የሚለው?
Easy Version የሚላለ።
Easy Version።
አዎ።
ከምንድን ነው የተተረጎመው?
ከምን የተተረጎመው? ከግሪክ ነው እንግዲህ፣ ከዕብራይስጥ እና ከግሪክ ነው ተተርጉሞ። እንግዲህ ከእንግሊዝ ሀገር ሂደህ ወይ መጠየቅ ወይ
አይ አንተ ነህ ባለቤቱ፣ እኔ አላውቀውም እሱን።
እኔ መጽሐፉን ውጭ ነው አስገዝቼ፣ እዚህ አልተተረጎመም፣ ውጭ ነው ያመጣው።
አንዴ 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 ተረጋጋ። ከዕብራይስጥና ከግሪክ ብለኸኛል አይደለ?
አዎ።
የትኛው ግሪክ?
የትኛው ግሪክ ማለት ግሪክ ሌላ ሁለት አለው። እኔ አላውቅም እሱ።
ለምሳሌ የብሉይ ኪዳን በግሪክ ሲባል የተተረጎመባቸው
እኔ ግሪክ ዕብራይስጥ እንደሆነ ነው ብሉይ ኪዳን የማውቀው። ብሉይ ኪዳን ዕብራይስጥ ነው።
አንዴ አንዴ፣ የብሉይ ኪዳን የአዲስ ኪዳን አልጠየቅኩም። እኔ ከምን ስል ከግሪክና ከዕብራይስጥ አልከኝ። ከግሪኩ ከየትኛው ግሪክ ወይንም ደግሞ በልዩ አጠራሩ ሲጠራ ምን ተብሎ እንደሚጠራ ምታውቅ ከሆነ ነው፣ በኋላ ላይ እነግርሃለሁ። ከየትኛው ትርጉም ነው ግን የግሪክ ሲባል ለብሉይ ኪዳን መጽሐፍት የሚጠቀስ ስም አለው ወይም የተርጓሚዎቹን ተያይዞ ብቻ ስም አለው። እሱ የምታውቅ ከሆነ ትነግረኛለህ። ማታውቅ ከሆነ አለማወቅን አሳይሃለሁ።
እሱ ወዳጅ እሱን ከይቅርታ ጋር አቅም እሱ
አታውቅም። እሺ፣ የብሉይ ኪዳኑ መጽሐፍ ከግሪኩ ከየቱ እንደተተረጎመ አታውቅም። እሺ፣ ዕብራይስጡስ ከየት ነው?
ዕብራይስጡ መጀመሪያ እስራኤላውያን ስለነበሩ የእስራኤል ቋንቋ ነው፣ የእነሱ መጽሐፍ ነው። አሁንም በእስራኤል ሀገር ያሉ የሚተረጉሙ ሰዎች አንዳንዶቹ በዕብራይስጠኛ ሲናገሩ ያንን እሰማለሁ። ስሰማ እኛ ሀገር ያለው እንደተቀየረ እና እዛ ጋ ያለው ይሄን አይልም፣ በዕብራይስጠኛው እንደዚህ ነው የሚለው ሲሉ የእናት የሆነው ዋናው መጽሐፍ ያን ካለ እኛ ሀገር ልንቀይር አንችልም በምንም ታምር።
አሁን ቆይ ቆይ አንዴ፣ ዕብራይስጡ ላይ አንድ ጥያቄ ያነሳልሃለሁ። እጅ ላይ አዲሱ መደበኛ አለ?
አዲስ መደበኛ ትርጉም I think አለኝ።
አውጣው። አሁን በደንብ አድርጋችሁ ስሙ። አዲሱ መደበኛን አውጣ። ዮሐዴ ይመችሃል? 1954ቱን።
አዎ፣ እችላለሁ እችላለሁ።
አሁን በደንብ አድርጋችሁ እንድሰሙ የምፈልገው ምንድነው እሱ ስለ መጽሐፍ ቅዱስ ስለ ህትመት ስናወራ ስለ ቀኖናና ህትመት የተለያዩ ነገሮች ናቸው። በነገራችን ላይ ህትመት በተለያየ መንገድ ሊተረጎም ይችላል። ለምሳሌ በህትመት ደረጃ አዲስ ኪዳን ብቻ ሊታተም ይችላል። ያ ማለት ግን የክርስትና ቀኖና፣ የክርስትና የመጽሐፍ ቅዱስ ቀኖና አዲስ ኪዳን ብቻ ነው ማለት አይደለም። ህትመትና ቀኖናን ያለየ ማህበረሰብ ነው አሁን እንዲህ የሚደናቀፈው ማለት ነው። አንድ ሁለተኛ፣ የብሉይ ኪዳን መጽሐፍት ከምንና ከምንድን ነው የሚተረጎሙት? ይህንን ራሱ ያላወቀ ሰው አሁን ክርስቶስ ካረገ ከ100 ዓመት በኋላ አይሁዶች ቆነጻጽለው ለክርስቶስ የተነገረውን ትንቢት ሸራርፈው የያዙትን መጽሐፍ እንደ source ተጠቅሞ የክርስቲያኖችን መጽሐፍ፣ ያ ማለት Septuagint ን ለመቃወም ወይም ደግሞ ለማጣጣል የሚሞክር ደግሞ ድርብ አላዋቂ መሆኑን እናሳያለን ማለት ነው። አሁን Born Again አዲሱ መደበኛን ሲያወጣልን ዮሐዴ 1954ቱን ከፈለገ እንግሊዘኛውን ደግሞ Born Again እንግሊዘኛም ስለሚችል እንግሊዘኛውንም የሚያምነውን እንግሊዘኛም አውጥቶ ያሳየናል ማለት ነው። ከዛን አንድ ነገር አሳያችሁና
አይ እስኪ አንድ ኢዮብ አንድ ጥያቄ እዚያው ላይ እንትን በለኝ።
አንተ መጽሐፉን አውጣ።
አንዴ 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 አዳምጠኝ እስኪ፣ ችግር የለም።
እሺ።
አሁን እናንተ እስከ ዛሬ ድረስ እስከ 2000 ዓመት
እናንተ ለምን ትላለህ? እናንተ ለምን ትላለህ?
ቆይ ቆይ፣ እስከ ሁለት ሺህ ዓመት ድረስ በኃይለ ሥላሴ ጊዜም እዛ በፊትም አሁንም
ውይይታችን እኛ ላይ ነው። ጥያቄ እኛ እና ኃይለ ሥላሴ ጊዜ አልነበረም። አሁን መጽሐፉን አውጣው እባክህ ጎበዝ።
እኮ አዳምጠኝ እንጂ አንዴ።
ቆይ አዲሱን መደበኛ አውጣና ከዛ በኋላ እድል እሰጥሃለሁ።
እኔ አውጥቻለሁ። ምዕራፍና ቁጥር እስኮ አልተናገርህ።
ክፈተው። Okay፣ ምዕራፍ በለኛ አውጥቼዋለሁ ብትለኝ እነግርህ አልነበር እንዴ? መዝሙር 40 ቁጥር አውጣ።
እኔ መጽሐፉ እኮ ጥጌ ነው ያለው።
መዝሙር 40 ቁጥር 6 አውጣ።
እሺ።
እሺ አወጣሁ።
እሺ አንብብልን ዮሐዴ። እንትኑ ይመቻል እንደ ዕብራይስጡ? እሺ በቃ ጸዴ ዮሐዴ።
እግዚአብሔርን መታመኛው ያደረገ፣ ወደ ትዕቢተኞች የማይመለከት፣ የሐሰት አማልክትን ወደሚከተሉት የማያይ ሰው ብፁዕ ነው ይላል።
መዝሙር 40 ቁጥር 6።
አዎ።
እስኪ ክፈተው። በእርግጠኝነት ተሳስተሃል ጥቅስ።
ለምን ነው የምትሳሳተው?
እሺ አንድ ያሳየን፣ ምዕራፉን አሳየኝ አንዴ።
ይህ
እስኪ ቆይ ቆይ፣
ትንሽ light ኡ አይታይ።
ትንሽ ራቅ ራቅ። 40 እሺ ቁጥር 6 ሂድ። እሺ 4 ዝቅ ዝቅ፣ አሁን
ይኸው።
ዝቅ አድርገዋ። አሁን እኮ 5 ነው የሚታየኝ።
እስቲ ቆይ ቆይ፣ light እስኪ አንዴ እሺ ካለኝ ትንሽ።
እና ይታያል። ራቅ ካረከው ይታይልኛል። ቶ light ኡ
ዝቅ ማድረግ ብቻ ነው የሚጠበቅብህ። Born again እዛው ላይ አለ። ዝቅ ብቻ አድርገው።
ና ና ና ምንም እንዳትገልጥ አንዴ።
ዝቅ ካሜራውን ወርታች።
5 ላይ ለምን ታሳየኛለህ? ዝቅ አድርገው ወደ ታች።
እግዚአብሔር እሺ፣ እዛ በታች okay፣ ይኸው።
ቁጥር 6 Born again እየተሰማ አይደለም?
መስዋዕትና አይ አይደል? አታውቀውም አንተ ና አንብበህ ማታውቀውን እያሳየን ነው። ና አይቼዋለሁ። መልሰው አሁን ቦታ
ቁጥር 6።
መስዋዕትና መባና
Okay፣ 5 ነው ያነበብኩት። 5 ነው ያነበብኩት።
6 ነው ያለው።
እሺ 5 ነው ያነበብኩት። ይኸው።
ቀላል ነው። 6 ቁጥር ታውቃታለህ አይደለ? መኮሮኒ የምትመስለው እሷ ነች። አዎ።
አይ አንብቡት እናንተ ችግር የለም።
እሺ ምን ይላል? መስዋዕትና ቁርባን አልፈለክም፣ ጆሮቼን ግን ምን አለ? ምን አለ? ጆሮቼን ግን
ጨርሰው በቃ አንተ ይኸው
ብትጨርሰው ምን አለ? መጽሐፍ ቅዱስ ማንበብን ፈርተህ እንዴት ይሆናል? እሺ
ችግር የለውም አንብበው። እሺ።
ጆሮቼን ከፈትክ ይላል አይደል?
አዎ፣ ቀጥል። ችግር የለውም።
ይላል አይልም? ይላል ወይስ አይልም? አማርኛ ይሄ ጥያቄ ነው። ይላል። እሺ ዮሐዴ ደግሞ አንድ ምዕራፍና ቁጥር አሳይ፣ ምዕራፏን ብቻ ሳይሆን ቁጥር 6ን አይታችኋል አይደል? ቁጥር 6 እንደዚህ ነው ያለው። ምዕራፍ 40 ቁጥር 6 ተመልከቱ። መስዋዕትና ቁርባን አልወደድክም፣ ስጋን ግን ስጋን አዘጋጀህልኝ፣ የሚቃጠለውንም ስለ ኃጢአት የሚቀርበውን መስዋዕት አልሻህም ይላል። ወይም አልፈለግክም ማለት ነው። እዚህ ጋር ምንድን ነው የሚለው? 1954 ላይ ስጋን ግን አዘጋጀህልኝ ነው የሚለው። ጆሮቼን ከፈትክልኝ አይልም። ቅድም የተመካበት ዕብራይስጥ አለ። አሁን ልዩነቱን ተመልከቱ። አዲሱ መደበኛ የፕሮቴስታንቶች መጽሐፍ ነው። 1954ቱን ደግሞ አምነዋለሁ በኃይለ ሥላሴ ጊዜ ወዘተ ሲል ነበር ቅድም። አሁን ዕብራይስጡ ጋር እንሄድና ወይም እንትኑ ጋር King James Version ጋር እንግሊዘኛው ጋር እንሄድና እናየዋለን። እንግሊዘኛም ስለሚወድ ተመልከቱ። እዚህ ጋር ዮሐዲያ እሷን አንዴ አንብብልን።
Okay Born again ማንበብ ትችላለህ? አሁን እኔ ጋር ያለው
አንብበው አንተ ችግር የለም።
አንብብልን አንዴ፣ ችግር የለውም።
አንብበው፣ እኔ አይታየኝም በደንብ አንተ አንብበው።
እንዲህ ይላል፣ "Sacrifice and offerings thou didst not desire" ይልና "mine ears hast thou opened" ይላል። "Burnt offerings and sin offerings hast thou not required" ይላል። ተርጉምልን አሁን የሰማኸውን እስኪ ምንድን ነው የሚለው?
እናንተ ተርጉሙት እንጂ።
እንዴ በእንግሊዝኛው ነው የምተረጉመው ስትል አልነበር እንዴ? ተርጉምልን፣ ችግር የለው። አይታየኝም ስላልክ ረዳው በማንበብ፣ አሁን ደግሞ በመተርጎም አግዘን አንተ።
አይ እኔ አልተረጉምም። ራስህ ተርጉመህ ይሄ ማለት ይሄ ነው ብለህ ንገረን።
ቅድም እያነጻጸርኩኝ ነው የምቀበለው ስትል ነበረ። ተርጉምልን፣ ምን ችግር አለው? ክፋት ባታስብ እና ብተረጉምልን ምን ችግር አለው?
አይ እኔ አልተረኩም።
ስለማችለው ነው። ቆይ ስለማችለው ነው ወይስ
በጣም ሳይኮ እኮ ነው። አሁን እናንተ የማስተማር ሳይሆን የሆነ ሳይኮ ምናምን ለመብላት ነው መከራ የምታዩ።
እኛን ተወን እስኪ እኛን ተወንና እስኪ እኛን ተወን።
በቃ እናንተ በምትሄዱበት ነገር ሁሉ የሆነ ነገር ለመስራት ብላችሁ መከራ አትዩ።
ለምን የራስ አታረግም?
በቃ አንተ ያመጣኸውን መጽሐፍ ቅዱስ ክፍል ተርጉምና ተናገር።
ምንም ልንሰራ አይደለም። ተርጉመው።
ችግር የለም፣
እሺ እንተረጉምልሃለን።
ችግር የለም። ተርጉም።
እሺ መስዋዕትንና መባን አልወደድክም፣ ጆሮዎቼን ግን ከፈትክ ይላል እና የሚቃጠልን መስዋዕት የኃጢአትንም መስዋዕት አልፈለክም እያለ ይቀጥላል ሀሳቡ ማለት ነው። እዮባ።
ወይ አሁን ገብቻለሁ። እሺ Born again።
ያው እንግሊዘኛውም አማርኛው፣ ያው እንግሊዘኛው እዚህ ጋር አለ፣ አማርኛው ደግሞ እዚህ ጋር አለ። ሁለቱም የእንግሊዘኛውና አማርኛው የተለያዩ ናቸው። አንተ ጋር ያለው እዚህ ጋር ያለው አማርኛ፣ እዚህ ጋር ያለው እንግሊዘኛ፣ ሶስቱ የተለያዩ ናቸው። ትክክለኛው የትኛው እንደሆነ አሁን Born Again ንገረን። ትክክለኛው ከሶስቱ የትኛው ነው?
Okay እሺ። እንግዲህ አሁን እኔ ከሶስቱ የትኛው ነው ትክክል የሚለውን እንግሊዘኛውም የራሱ በየጊዜው የሚያስቀምጣቸው ነገሮች ይኖራሉ። አማርኛውም በየጊዜው ይሻሻላሉ። ተርጓሚዎቹ በየጊዜው የሚተረጉሙበት ወይም ያንን ቃል ይገልጽልኛል የሚሉትን ነገር ይጠቀማሉ። ተጠቅመው ይህንን ያደርጋሉ። ግን አሁን አንተ ካነበበው ላይ አሁን አዲሱ ትርጉም ጋር ከእንግሊዘኛው ጋር ይሄዳል።
ስለዚህ የትኛው ነው ልክ?
በቃ እንግዲህ የአዲሱ version የተሻለ የመተርጎም እንትን አለው ማለት ነው።
እንግሊዘኛ
እንግሊዘኛው ደግሞ ከግሪኩ ጋር ከሄደ የግሪኩን አላየሁትኝም።
እሺ፣ ስለዚህ ትክክለኛው የትኛው ነው አልከኝ? አሁን አንተ የተቀበልከው እንግሊዘኛው ላይ ያለው ነው።
እንግሊዘኛውና ይሄ አዲሱ ትርጉም በንጽጽር ሁለቱ የተቀራረበ ትርጉም አላቸው።
እኮ። ስለዚህ ልክ የትኛው ነው ጥያቄ ነው።
ለሁለቱም ማገናዘቢያ የግሪኩን translation ብታሳዩ ደግሞ more የተሻለ ነው። የኢብራይስጡን ኢብራይስጥ ካላችሁ በኢብራይስጥ ምን እንደሚለው እሱነን more ብትነግሩኝ ደግሞ more ይቀራረባል።
የዕብራይስጡን
አዎ እንትኑ ካላችሁ app ኡ ካላችሁ።
ዕብራይስጡ፣ እሺ ይቅርታ፣ ዕብራይስጡን ስታይ የትኛው ነው ልክ የሚለውን መወሰን ትችላለህ?
ማለት እሱ ነዋ፣ መነሻውም ዕብራይስጥ ነዋ።
እሺ፣ ይኸው ዮሐዴ አዘጋጅቶታል። አንዴ ያሳዩ ዮሐዴ። Mute ላይ ነው ዮሐዴ።
ኦ okay። Born Again እዚህ ጋር የሚታይ ከሆነ
ትንሽ ራቅ አድርገህ።
Blurred ሆኗል።
ቅጭጭ አለብኝ ለእኔ። እሺ አሁን በቃ አሪፍ፣ አሁን አሪፍ ነው።
Zoom ነው።
በቃ አሪፍ ነው አሁን።
እሺ ግሪኩ የሚታይ ከሆነ አዝኑዮም ይላል። አዝኑዮም ወይም ደግሞ my ears ይላል። አዎ Hebrew ማለት ነው። አዝኑዮም።
ምን ማለት ነው? ና እንጂ ወዴት ነው?
እንዴ?
ና ና፣ ኧረ ና ና፣ ወዴት ነው?
የት የት ወርዳል? ከዚህ በፊት በጣም ነው እንዴ የምትወርደው? ና እንጂ።
እንዴ።
ና ና፣ invite አድርጌ ያለው መድኃኒዓለምን ዛሬ ይሄ ደግሞ ድንገት ንቅል አይደረግም። Born Again ወንድምቺ ወንድማችን የተወደድክ mute ኡን አንሳው።
አይ አውርተህ እስክትጨርስ ብዬ ነው ዝም ያልኩት።
እሺ ጨረስኩ። እኔ ምን ማለት ነው? ተርጉምልን።
ምኑን ነው ተርጉምልን የምትለኝ? እኔ እኮ የሚታየኝ ነገር የለም። አሁን እሱ ጋር ያለ የሚነበብ ነገር የለም። እኔ ዕብራይስጥ አላነብም።
እያነበበልህ ነበረ፣ እያነበበም ነበር፣ በእጁ እየጠቆመም ነበረ።
ኔትወርኩ አስወጥቶኝ ነበር።
እሺ፣ ይኸው አሁን እያሳየ ነው። ይኸው ይሄ Hebrew ነው። Mute ላይ ነው እያወራ እኮ ነው ያለ።
አይ፣ እያሳየሁት ነው። አዝናይም ይላል። አዝናይም ማለት ወይም ደግሞ እንግሊዘኛው ከፈለክ ይኸው።
እንግሊዘኛውን ነው የሚችለው እሱ።
እንግሊዘኛ ነው ለካ። እሺ።
ኢዮብ mute አድርገውና ኢዮብ mute አድርገው፣ mute አድርገው ኢዮብ።
ከዕብራይስጡ አመሳክሬ ሲል ስለነበር
ማንን?
እኔ ግን በጣም
ማንን ነው mute ማድረግ?
እንግሊዘኛ መቻል እና አለመቻል ከሆነ እሱን በሌላ ጊዜ እናወራለን። እናንተ mute አድርገውና እሱ ያሳየኝ፣ አንተ mute አድርገው ኢዮብ።
ለምን አደርገዋለሁ?
እንዴ ምን ዕብራይስጡን ከፈለክ ስላገዘ እኮ ነው።
አይ ምጸት ቃል ምጸት ቃል ስለሚናገር mute አድርገህ እሱ እያሳየኝ ነው።
ምን አልኩኝ? ዕብራይስጥ እሺ፣ ቆይ ቆይ፣ ዕብራይስጥ ትችላለህ? ታነባለህ? ለምሳሌ እኔ ዕብራይስጥ አልችልም።
እሱ እያሳየኝ ነው እኮ፣ አንተ mute ብታደርግ ምን ችግር አለ?
እኮ ለምን mute አደርጋለሁ?
በቃ ቅንነት እኮ መልካም ነው።
ታው ታው፣ እስቲ አሁን ደርሰህ ጨዋ ትሆናለህ። ዕብራይስጡን አይደለም የሚችለው እንግሊዘኛ።
ምጸቱን ተወውና አንተ እሱ ጋር mute አድርገው፣ ችግር የለም።
ቆይ አንዴ አንዴ አንዴ፣ አላረግም። ዕብራይስጡን አይችልም፣ የሚችለው እንግሊዘኛው ነው። እንግሊዘኛውን አሳየው ማለት እኔ ያስከፋ፣ ይቅርታ፣ በቃ ይኸው ይቅርታ።
አይደለም። እሱን አንድ ቀን በእውቀት ደረጃ እናውራ ካልህ እኔ ማውቀውን ከፊል ስለማቅ እናወራለን።
ዕብራይስጡን አድርግለት። አልችልም። እኔ ቋንቋ እውቀት ነው ብዬ መቼ እንትን አልኩኝ? አንተው እኮ ነው እችላለሁ እንግሊዘኛ ነው ወዘተ ያልከው አንተ ነህ።
ታዲያ እና አሁን እሺ በቃ mute አድርገው።
ስለዚህ ዕብራይስጡን ከቻልክ ይኸው አንብበው፣ ዕብራይስጡን አንብበው።
አይ እኔ ዕብራይስጥ እችላለሁ እኮ አላልኩም። ማልችለውን እኮ አልችልም።
ታዲያ ምን ቆይ፣ ታዲያ ካልቻልክ አልቻልክም ስትባል ለምንድን ነው የሚከፋ?
ተው፣ እኔ ይገባኛል።
ምን አይነት ሰው ነህ?
የምጸት ንግግር ይገባኛል ወንድሜ።
አይደለም። የምን ምጸት? ትክክለኛ ነገር ነው የተናገርኩት።
እሺ my ears ይላል።
እሺ ይኸው እንግሊዘኛውን
እሺ okay፣ ቀጥል። እሺ ወንድሜ።
ምን ማለት ነው? ምን ማለት ነው?
ጆሮዎቼ ይላል። እሺ ቀጥል። ሌላዎቹ
ጆሮችን ከፈትክ ነው አይደለ?
አዎ።
ከአዲሱ መደበኛና ከእንግሊዘኛው ጋር የተስማማ ነው ዕብራይስጡ አይደል?
Okay አዎ።
ስለዚህ ትክክለኛው ይሄ ነው።
አዎ መሆን ያለበትም ይሄ ነው።
እሺ በደንብ አድርጋችሁ ስሙ guys። ትክክለኛውና መሆን ያለበት ይሄ ነው ብሏል። ስጋን አዘጋጀህልኝ ስህተት ነው ማለት ነው። ጆሮቼን ከፈትክ ነው መሆን ያለበት እያለን ነው። እሺ ዮሐዴ ዕብራውያን ላይ እንሂድ። ጳውሎስ ምን ይለን ይሆን? ዕብራውያን ምዕራፍ 10:5 መሰለኝ።
10።
እሺ ተመልከቱ guys፣ 10:5 ላይ እንደዚህ ይላል። ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደደም፣ ስጋን ግን no ጆሮቼን አይልም፣ ስጋን ግን አዘጋጀህልኝ ይላል ጳውሎስ። ከየት ነው ይህን ጳውሎስ ያለ?
የእሱም ይክፈተው ቦርናጌን፣ አንተም ክፈተውና አይ አንተ መጽሐፍ ላይ ክፈትና ምን እንደሚል አንብብልን። ዕብራውያን መልእክት ላይ ትልቁ ላይ
ያ አዲሱ መደበኛ ከፈለክ ቦርንዬ ይኸው ክፍት ልክፈትል ልላክል ካሜራ።
Okay ዕብራውያን ስንት ነው ያልከኝ? አዲሱን እያወጣ
10 5 10:5።
እሺ በአዲሱ ወይስ በአዲሱ ትርጉም?
በፈለከው በፈለከው።
እሺ ዕብራውያን 10:10:6 ነው።
5።
እሺ አሁን light ማብራት ስለምችል ቪዲዮ ስለሌለ እሺ 15።
ምን ይላል? ጮክ በል እስኪ።
እሺ ቆይ፣ አይ ቁጥሮች ውስጥ ላይ ስለሚጽፏቸው እንትኖቹን ውጭ ላይ
ያቀጭጯቸዋል እሱ ላይ።
አዎ።
እንትን አድርጋ ካሜራም ክፈትልን ለእኛ ምንድናየው።
አይ አግኝቼዋለሁ። ስለዚህም ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል፣ መስዋዕትንና መባን አልፈለግክም፣ ስጋን ግን አዘጋጀህልኝ።
ምን ይሄ አዲሱ መደበኛ ነው?
አዎ።
ከየት አመጣው አዲሱ መደበኛ? ቅድም አዲሱ መደበኛ መዝሙር 40ን ስታነብ ጆሮቼን ከፈትክልኝ ነበር አይደለ? አሁን ደግሞ ስጋን አዘጋጀህልኝ እያለ ነው። ጳውሎስ ከየት አምጥቶ ነው ስጋን አዘጋጀህልን ያለን ታዲያ?
ኢዮባ ከነ ትርጓሜው ከሆነ ምናልባት ከነ ትርጓሜው ነው ያለህ ቦርናጌ አዲሱ መደበኛ ትርጉም።
አይ፣ ከነ ትርጓሜው አይደለም። እዚሁ ላይ ላሳይህ አንዴ።
እሺ ክፈተውና እኔ ደግሞ ከነ ትርጓሜው ከፍቼ ያሳያለሁ። እስቲ ክፈትና አሳየን ከየት እንዳመጡት በዚህ አጋጣሚ እንድናየው ብዬ ነው።
በሁለት row ያለው እዚህ ይኸው ህዳጉ ላይ የለውም ትርጓሜ።
ከስሩ የለም። ማብራሪያ አይሰጥም።
ኦ ኦ ኦ ኦ ኦ።
አይዞ።
እሺ፣ ማብራሪያው እዚህ ጋር
ከማሳየት በፊት ግን ዮሐዴ ታዲያ አሁን ስህተቱ ከየት ነው የመጣው? Born Again፣ ምክንያቱም ቅድም አዲሱ መደበኛ ላይ መዝሙር 40ን ስታሳየን ጆሮቼን ከፈትክልኝ ይላል። እዛው አዲሱ መደበኛ ላይ ግን ዕብራውያንን ስታሳየን ደግሞ ስጋን አዘጋጀህልኝ ነው የሚለው። ከየት ነው የመጣው ይሄ ስህተት?
ይለያያል። Version ከ version የተጠቀሙበት ይገልጽልና የሚሉት ቃል ሲተረጉሙ ተርጓሚዎቹ ይለያያል። ለምሳሌ በ1978 ያለውን ስታይ
ስለዚህ የዚህኛው ስህተት የቱ ጋር ነው የመነጨው?
በቃ ሰዎቹ ሲተረጉሙ ጆሮ የሚለውን ስጋ ብለው ወሰዱት።
ኦ፣ ጆሮ የሚለውን ስጋ ብለው ወሰዱት።
እንግዲህ ግሪኩ ዕብራይስጡ ጆሮ የሚል አለው።
ከፈትክልኝ የሚለውንም ደግሞ አዘጋጀህልኝ ብለው ወሰዱት።
I don't know፣ እንግዲህ እንደዛ ነው አወሳሰዳቸው፣ እንደዛ ነው። እዚህ ጋም ያየሁት ቅድም ከዕብራይስጥ ወደ ግሪክ ሲሄድ ያየሁት እንግሊዘኛውና አዲሱ ትርጉም match ያደርጋል።
የሚገርም። ግን እኔ የምልህ ቦርናጌንዬ Born Again ዬ፣ አማርኛውም ላይ እንግሊዘኛውም ላይ ተርጓሚዎቹ ይሳሳታሉ። ለምሳሌ እንግሊዘኛውም ላይ ቅድም እያየን ነበርና ሁለቱም ላይ ነው የሚሳሳቱት።
ለምሳሌ በ1987 የተተረጎመው፣ 88 I think እሱ የነበረው ትርጉም አሁን በ1980 ካለው የቃላት አጠቃቀም እጅግ የተለየ ነው። ስለዚህ በየጊዜው ቋንቋ ደግሞ እንትን ይላሉ፣ ያድጋል።
የጳውሎስ ታዲያ የጳውሎስን እሺ፣ ስለዚህ የጳውሎስን ተርጓሚዎቹ ተሳስተው ነው ስጋን አዘጋጀህልኝ ያሉት እያልከኝ ነው አይደል?
ይህኛውን ደግሞ አላየሁትኝም። ዕብራውያን 10:5ን ደግሞ እንደገና ማየት ይጠይቃል ማለት ነው።
ለምን ይኸው አየህ እኮ፣ አየህ እኮ አሁን።
ምክንያቱም እሺ፣ እስኪ አዲሱን ደግሞ እንትን በ1980 ያለውን ዕብራውያን 10:5ን ምን እንደሚለው ልየው።
ይኸው እስቲ ዮሐድ አየህ አይደለ? አሁን ምን አለን? ሲተረጉሙ ጆሮ የሚለውን ስጋ፣ ከፈትክልኝ የሚለውን አዘጋጀህልኝ ብለው ሊሆን ይችላል አለ።
ተርጓሚዎቹ በየጊዜው ስለሚቀያይሩት
መጋጋጥ ጠላን እኮ በእናትህ።
መከራ።
እሺ ላንብበው አንዴ አንዴ አዳምጡኝ፣ ችግር የለም። መጽሐፉ የሚለውን ነው ማለት እንፈልግ እንጂ
የምታነበው የትኛው ነው የምታነበው? 1980 ነው።
1980።
እሺ።
ዕብራውያን 10 ቁጥር 5። ስለዚህ ወደ ዓለም ሲገባ፣ እንግዲህ ሁለቱን፣ ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት የሚሰዋ መስዋዕት ደስ አላለህም ይላል። ይሄ ሁለቱ ይስማማል። አዲሱ ትርጉምም
ይሄ ደግሞ ይስማማል። አዲሱ መደበኛ ይቀድማል ወይስ 1980?
1980 ነው እንጂ እዚያ ወደዚህ ነው ትርጉም እኮ የተሻሻለ።
ታዲያ እንዴት ነው ከአዲሱ መደበኛም በፊት ያለው 1980 ዕብራውያን 10 ላይ ያለው ስጋን አዘጋጀህልኝ ነው የሚለው። ሁለቱም ላይ ተርጓሚ የተሳሳተው እያልከኝ ነው አሁንም?
አሁን ይኸውልህ ይገልጽልናም ብለው የሚሉትን ቃል ተጠቅመው ተርጓሚዎቹ እኮ ሰው ናቸው። የሚተረጉሙት እኮ የተሻለ እውቀት ያላቸው ሰዎች ተመርጠው ነው አይደል የሚተረጉሙት። ሌላ የተለየ ከሰማይ ትርጉሞች ደግሞ የራሳቸው gap አለባቸው። ለምሳሌ እግዚአብሔር ፍቅር ነው የሚለውን በዕብራይስጠኛ ስትሄድ፣ በግሪክ ስትሄድ አጋፔ ይለዋል። Unconditional love ማለት ነው ብሎ ይለዋል። እዚህ ግን ፍቅር ስትለው የሰው ፍቅር አለ፣ የምን ፍቅር አለ። ስለዚህ በአጭር የሚገልጽላቸው አራት መስመር አምስት መስመር ስለመጠቀም ስለማይችሉ ፍቅር ብለው በአጭሩ አስቀመጡት።
ምን ሊገልጽላቸው ነው ቀየሩት? በአንተ ጥናት ይህንን ምን ሊገልጽላቸው ቀየሩት ታዲያ?
አይደለም። መጽሐፍ ቅዱስን ለምሳሌ በግሪኩ አቻ ትርጉም ለማግኘት ይቸገራል።
ስለዚህ ምን ሊገልጽላቸው ቆይ ምን ሊገልጽላቸው
አጋፔ የሚለውን አንተ አሁን ከፍቅር ከሚለው ልቅ እንዴት ብለህ እንደምተረጉመው አላውቅም። ምን ያው
Born Again ምን ሊገልጽላቸው ነበር የጠየኩ? ችግር የለውም። አሁን ይሄ ሁሉ መከራ ማየት እኔ አንዳንድ እንትን ስለማይሆን፣ ለእኛም fair ስለማይሆን በቃ አጠር አድርጎ ዮሐዴ የአዲሱ መደበኛ እንግዲህ ሊቃውንቶች ናቸው ብለሃል ነበር አሁን የተረጎሙት። መቼም ዝም ብሎ ሰው አይተረጉምም፣ ሊቃውንት ናቸው ስላልክ ሊቃውንቱ ምን እንዳሉ ያሳየናል።
አዲሱ መደበኛ የግርጌ ማብራሪያው ላይ ማለት ነው። እሺ።
ችግር የለም ይባል። ምንም እሱን አስነብበኝ። ሰዎቹ አይሳሳቱም ካላችሁኝ እንግዲህ ማይሳሳት ሰው በምድር ላይ ከተገኘ ኢትዮጵያ ውስጥ እሱንን accept አደርጋለሁ።
እኔ ይሳሳታሉ አይሳሳቱ ምን አላወራንም። አንተ ስለ ትርጉሙ ምንም ሳታቅ፣ ስለ ሌሎቹ translate ኦች ምንም ሳታቅ የራስን ነገር ስታወራ ስለነበረ plus ደግሞ የተርጓሚ ስህተት ነው ቋንቋውን እንዲገልጽላቸው አድርገው ነው እያልክ ቆይ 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 አንዴ አንዴ ተረጋጋ ተረጋጋ ተረጋጋ።
ተርጓሚዎቹ ይሳሳታሉ። ሆን ብሎ ማጣመም ነው እኮ እኔ ችግር ያልኩት። ቆይ ቆይ ኢዮብ አንድ ነገር አልገባ አልተረዳኸኝም አልተረዳኸኝም።
Born again Born again
እኔ ሆን ብሎ መጽሐፍ ቅዱስን መበረዝና ትርጉም አቻ ትርጉም ስላጡ በጊዜው የጻፉትን ይህንን እንደ እኩል ለማድረግ ብለህ ማሰብ በጣም ከባድ ነው።
እሺ አንዴ ተረጋጋ። እሺ ሰማሁ አይደል? አሁን ተረጋጋ። በቃ አዲሱ መደበኛ እንየውና ከዛ እናወራለን።
እሺ።
ቀጥል ዮሐድ ያሳየን።
እሺ፣ ምናልባት ያንን ከማሳየታችን በፊት ሆን ብለውና በስህተት የሚገባ ነገር ብለሃል። የዕብራይስጡ ትርጉም የምን ትርጉም እንደሚባል ታውቃለህ? Born again Born again አለ
Mute አድርጋችሁ አለው ግን mute የሚያደርገኝ ደግሞ በቃ እኔ እኮ ደቀ መዛሙርቶቻችሁ እኮ ከባድ ናቸው።
አዎ ከባዶች ናቸው። ምንፍቅና የመታገስ እሺ፣ አሁን ቀጥል ቀጥል።
በቃ ሰው አዎ እናንተ እኔ ብቻዬን ነኝ ወንድሜ።
አሁን የጠየኩ የጠየኩ የዕብራይስጡ የምን ትርጉም እንደሚባል ታውቃለህ ወይስ አታውቅም?
Okay፣ የምን እንደሆነ ንገሩኝ፣ ችግር የለም።
ታውቃለህ አታውቅም?
አዳምጣለሁ። አላቅም።
አታውቅም። ጥሩ እሺ፣ አታውቅም። እሺ እናስተምርሃለን። ምንም እኛ ችግር የለብንም። አላውቅም ብሎ በቅንነት ለሚመጣ
በቃ እስቲ ፖለቲካ እንስራበትና ደግሞ
እንዴ ምኑ ነው ፖለቲካ?
እናስተምራለን።
ካድሬ አትሁን።
እንደው እናስተምራለን እኮ እናንተ በቃ ወይ ወይ
ቆይ አሁን አሁን ምን ችግር አለው? ማታውቀውን ከኛ አትማርም? ምን ችግር አለው?
ኧረ እንደው እባክህ እንደው በጣም በጣም ምሁር ነኝ ስለምትል ግን እኔ መውደቂያህ ራሱ እኮ
እኔ ኧረ በመድኃኒዓለም አሁን mute አድርገው። ቆይ በቃ አላቅም ብለህ ትጸጸታለህ። እኔ ይኸው ከልቦና አይደለም።
ኧረ እኔ በጣም ማውቀው ብዙ ነገር ስላለኝ ይኸውልህ እሱን በአካል ስታገኘኝ ወይ ስትገናኝ ነው የምታውቀኝ።
እሺ፣ ስለዚህ አታውቀውም። እንዴ ምንድን ነው ስጋ ላይ ነው እንደ ያለው እውቀቱ?
ዝም ብለህ አንተ
አንዴ እባክህ mute አድርገው። አሁን ላሳየህ አንዴ። በአካል ምናምን ድብድብ እኮ አይደለም እውቀት ይኸው በዚህ በአደባባይ ማሳየት ትችላለህ። ሳይኖር በአካል ከየት ይመጣል? እሺ አሁን ልክፈትልህ። ቆይ አንዴ ስሜታዊ ሳትሆን።
ቴዎሎጂ በተማርክ ማለት ሁሉን አወቅ ማለት ነው እንዴ?
ኧረ በመድኃኒዓለም ማን ነው ሁሉን አውቃለሁ ያለው? ለምንድን ነው ስሜታዊ የምትሆነው?
በቃ ለጊዜው በቃ ቅስናህን ለማሳደግ ብለህ
የበታችነት ችግር አለብህ እንዴ? አንድ ሰው እሺ የማታውቀውን እኔ ያሳይሃለሁ ሲል ለምን ይከፋል?
እኔ
አላውቅም። እሺ አንዴ mute አድርገው እባክህ። አትናደድ ወይ አላቅ እሺ አንዴ እባክህ።
ይኸውልህ በጣም እንደምታውቅ
እሺ አንዴ mute አድርገው፣ mute አድርገው፣
Mute አድርጌያለሁ።
Mute አድርገው። እሺ ጎበዝ። አይዋ እሺ፣ እዚህ ጋር ቁጥር 5 የሚታይ ከሆነ መጀመሪያ ክፍሉ blurred focus። እሺ ዕብራውያን 10:5 ላይ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሎ አለ፣ ከዳዊት መዝሙር ላይ የተወሰዱትን እነዚህ የዳዊት ቃላትም የትኛው አለ? የዳዊት ቃላት ናቸው አለና መዝሙር 40 ከቁጥር 6 እስከ 8 ያለውን ነው ይላል። ስለዚህ ሐዋርያ ቅዱስ ጳውሎስ እየጠቀሰ ያለው ከመዝሙር 40 የቅዱስ ዳዊትን ወስዶ ነው መጽሐፍ እንደተናገረው ብሎ እየተናገረ ያለው ማለት ነው። ስለዚህ ሐዋርያ ቅዱስ ጳውሎስ የመዝሙረ ዳዊት ምዕራፍ 40 ከቁጥር 6 ያለውን ክፍል ሲወስድ ምን ብሎ ነው የወሰደው? የመዝሙር መጽሐፍ ምዕራፍ 40 ከቁጥር 6 ላይ ያለው ጆሮዎቼን ከፈትክ ሳይሆን ምን አዘጋጀህልኝ ነው የሚለው፣ ስጋን አዘጋጀህልኝ ነው የሚለው። አሁን ትርጉሙ ከየት እንደመጣ አላቅም ስላልክ ትርጉሙ የመጣው Masoretic text ይባላል። የዕብራይስጡ ይሄ አዲሱ መደበኛ ትርጉም ምናምን የተተረጎመበት ማለት ነው። Masoretic text ይባላል። የአይሁዶች ትርጉም ነው። ይሄን ደግሞ ዝም ብለው በስህተት ምናምን የተቀየረ ትርጉም ሳይሆን የመዝሙርን ክፍል በስህተት ተሳስተው ምናምን የቀየሩ ሳይሆን ሆን ብለው የክርስቶስን ነገረ ክርስቶስን እንዳይጠቅሱባቸው purposely የቀየሩት ትርጉም ነው ማለት። ምክንያቱም አሁን የምንጠቀመው የብሉይ ኪዳን ትርጓሜ ጥንታዊ ሐዋርያትም ክርስቶስም የሚጠቅሳቸው ይኸው ሐዋርያ ቅዱስ ጳውሎስን አሁን ክርስቶስም ሲጠቅስ የነበረው የ Septuagint መጽሐፍ እንደሆነ በሚገባ ማሳየት እንችላለን። ይሄንን ክፍል የ Septuagint ትርጓሜ ወይም ደግሞ የሰባ ሊቃናት ትርጓሜ ምን ብሎ ነው የሚያዘጋጀው? ይኸው ፕሮቱ ትርጉም ራሱ ከነዛ ወስዶ ትክክለኛው የመዝሙር 40 ክፍል ምንድን ነው ብሎ ተርጉሞታል። መዝሙረ ዳዊት ምዕራፍ 40 የ15 የ1954ቱ ማለት ነው። እዚህ የ1954 የተረጎሙ ስጋን አዘጋጀህልኝ ነው የሚለው። ይሄ ከየት ነው ያመጣው? ዝም ብለው ስህተት ኖሮበት በቃ እናስተካክለው ምናምን ብለው አይደለም። ሁለቱም እየወሰዱ ምናምን ስለሆነ የተረጎሙት ማለት ነው። አይሁድ የቀየሩት ትርጉም ነው። ጆሮዎቼን ከፈት ነገረ ክርስቶስን የክርስቶስን ምጽአት የሚናገር ስለሆነ ስጋን አዘጋጀህልኝ ካለ ነገረ ክርስቶስ የሚያሳይ ስለሚሆን ምን አደረጉት? ጆሮዎቼን ከፈትክ ብለው ቀይረውታል። አሁን ይሄ ቅድም እንዲህ ብለውታል ምናምን እያልክ ስታጣጥለው የነበረው መጽሐፍ ምን ብሎ እንደሚያስረዳው ይሄ የ2000 ትርጉሙ ነው። Okay፣ የ2000 ትርጉሙ ምን ብሎ ይናገራል? እዚህ ክፍል ላይ የሚታያችሁ ከሆነ እዚህ ጋር ቁጥር 6 የሚታያችሁ ከሆነ በጣም ትንሽ ነች። መስፍንና ስጋን አነጻልኝ ወይም አዘጋጀህልኝ፣ የሚቃጠልን ስለ ኃጢአት የሚቀርበውን መስዋዕት አልወደድክም ይላል። Okay፣ ስጋን ማዘጋጀቱን በሚገባ ይናገራል። ይሄ 2000 መጽሐፍ ቅዱስ ማለት ነው። ዋናው ትርጓሜው ከ Septuagint ና ከግዕዙ ስለሆነ የተተረጎመው ማለት ነው። So ብሉይ ኪዳን ላይ በጣም አይሁዶች ያቦኩት ነገር ስላለ ይህንን ክፍል okay more prefer የሚደረገው የብሉይ ኪዳን መጽሐፍ 2000፣ ከዛ ደግሞ የውጮቹ የኛው ማለት የፕሮቴስታንት ምናምን ሳይሆን የውጭዎቹ የኦርቶዶክስም የካቶሊክም የሚጠቀሙት more Septuagint ኡ ስለሆነ ማለት ነው። እዚህ ጋር ብንመለከት የ Eastern Orthodox መጽሐፍ ቅዱሳቸው ነው። እዚህ ጋር ባሳያችሁ እንደዛ ነው የሚለው ማለት ነው። Septuagint ነው more accurate እና በጣም በብዛትም የምንጠቀመው ትርጓሜ Septuagint translation የብሉይ ኪዳን ማለት በጣም ብዙ ነገር ያበላሹት ስላለ ከዚህ አንጻር Masoretic text ኡ ላይ ሆን ብሎ ጆሮዎችን ከፈት። ጆሮ መክፈት ከስጋ ማዘጋጀት ምንም የሚያገናኘው ነገር የለም በጭራሽ። Okay፣ ምንም የሚያገናኘው ነገር የለም። ከዚህ አንጻር የሚታይ ነው። Yeah።
ዮሐድ thank you። ይህንን በቃ እንዳለ እንበልና አሁን አዲስ Septuagint ብለህ ካለው ላይ
እዚሁ ላይ እኔ ጠይቄ በድ born again እና እዚሁ
እንዴ ዝም ብለህ ገብተህ ታወራለህ። እኔ ስርዓት የሚባል እኮ አለ አይደል? ዝም ብለህ እንደገባህ
ምን አጠፋሁ ብጠይቅ እኮ ነው ያልኩት አይደለ? እዚህ ጋር
ጥያቄ ያላችሁ ግቡ አልተባለም። ደሱ mute አድርግና ቁጭ በል አርፈህ። Okay እሺ፣ ቀጥል።
ደህና ሁን፣ ደህና ሁን። ለማንኛውም እናንተ ኢየሱስ ፍጡር ነው ትላላችሁ። ምሳሌ 8
ቆርቆሮ ድሮም መታገስ አይችልም። ሲነካ መንቋቋት ነው። ተንጫጫ ሲገባ። Anyways እሺ፣ born again ቀጥል አንተ። ግልጽ ነው አሁን ያነሳነውን ሀሳብ።
Septuagint ላይ ያለው በብሉይ ኪዳን ያለውን እኔ አሁን አዲስ ኪዳን ላይ አዲስ ኪዳን ውስጥ በምን
ያለው እኮ የብሉይ ኪዳን ላይ ነው አይደል?
ብሉይ ኪዳን ላይ ያለውን አምጥተህ እስራኤላውያን
ቆይ፣ ልዩነት ያለው በብሉይ ኪዳን ላይ ነው አይደል? መጀመሪያ የምታውቅ ከሆነ።
አሁን እኮ ቆይ እንጂ አንዴ እንድና
እሺ ቀጥልሽ።
Mute።
ቆይ እሺ፣ አንድ ያውራ እስኪ ቀጥል። እሺ።
Okay፣ አሁን ከነገርኸኝ ላይ እስራኤላውያን የጌታ ኢየሱስ ክርስቶስን የሚያመለክት part ያለውን ላይ ሆን ብለው ቀይረዋል። Okay፣ ሊሆን ይችላል። ስለዚህ Septuagint ኡን text ላይ ያለውን check እያደረግን ነዋል። አዲስ ኪዳን ላይስ? አዲስ ኪዳን ላይ ያሉትን አሁን በ2000 እትም ላይ የቀየራችኋቸው?
ቆይ ቆይ፣ ሐዲስ ኪዳን ላይ ምንም ችግር የለበትም፣ እናወራለን። መጀመሪያ ብሉይ ኪዳን ላይ ይሄ Masoretic text የሚባለው መቼ እንደተቀነነስ ታውቃለህ? አሁን ይሄ ማለት እንደተጻፈ ምናምን
ለምን ነው አሁን የምጠይቀኝ? አዲስ ኪዳን ላይ ና፣ አዲስ ኪዳን ላይ ና።
ስለ መጻሕፍት
አዲስ ኪዳን ላይ የቀየራችሁትን አዲስ ኪዳን መጽሐፍ ቅዱስ ላይ አንድ በአንድ ንገረኝ እስኪ።
ወደዚህ እንዴት እንደመጣን ታስታውሳለህ? አንዴ ቆይ ቦርና እባክህ ወደዚህ
አንድ በአንድ።
ቆይ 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 ቆይ፣ ወደ ሐዲስ ኪዳንም እንመጣለን። ማን እንደዚህ ቀንኖ እንደሰጠ እሱም እናወራለን።
እንምጣ፣ አሁን እንምጣ። ብሉይ ኪዳኑን አይደል፣ አዲስ ኪዳን መሰረታዊ የሆነውን ነገር አዲስ ኪዳን ነው።
አንዴ ቆይ የብሉዩን እንጨርስ፣ የብሉዩን እንጨርስ። አንዴ ቆይ ቆይ፣ አንዴ የብሉዩን እንጨርስ። ሲራክን ጥለህ አስቴርን እንድትቀበል ያዘዘ ወይም ደግሞ እንደዛ እንድትቀበል
እኔ መች እሱን ጠየቅኩ? አሁን እኔ የጠየቅኩ ሌላ ነው እኮ።
ስለ አንተ ጥያቄ እኮ አይደለም።
የጠየቅኩ መጽሐፍ ቅዱስ አዲስ ኪዳንን አዲስ ኪዳንን የቀየራችሁበት
ምንድነው እኔ መች ጠየቅኩ የምትለው? ልትጠይቅ ቆይ አንዴ born again ማን ነው ለመጠየቅ ና ያለህ የለም እዚህ ጋር። እኔ አልጠየቅኩም አትበል። ልትመልስ ነው የገባው። ስለዚህ የምጠይቅህን መልስ። ብሉይ ኪዳኑን እንጨርስና ሐዲስ ኪዳን ላይ ትመጣለህ እያልኩ ነው። Okay፣ መጀመሪያ ብሉይ ኪዳን ላይ አጥራ። ሲጀመር ጥያቄ ያላችሁ ግቡ የሚል ጽሑፍ አላየህም። Okay፣ ልከህ የገባው የምትጠየቀውን ለመመለስ ነው። ስለዚህ የምትጠየቀውን መልስ።
Okay። ስለዚህ አሁን አዲስ ኪዳን ለምን እንደቀየራችሁ አታውቅም ወይስ መናገር አትችልም?
ወይ መድኃኔዓለም ትደርሳል።
ቆይ
አሁን አንድ የምታውቃት የመሰለን
አሁን የተወራውስ
እኮ አሁን ትደርሳለህ የሚለውን ተውና ደረስኩ።
ቆይ ቦርናጌን ቦርናጌን ቅድም ስታወራ የነበረው አሁን ዮሐድ ያሳየህ እኮ ከቅድም ጀምሮ ያወራነው ነገር ምንድን ነው?
አዲስ ኪዳን እሺ።
እሱ ቅድም ለትርጓሜው አንተ ስትሰጥ ለነበረው መላምት ማስተካከያ ነው። እሱን ክድና አድርገህ ዘለ ወደ ሌላ ነው እየሄድክ ያለው። ምን አሰብክ?
አልከደንሁትኝም።
አሁን ከሰማህ በኋላ ቆይ ተርጓሚዎቹ ተሳስተው ነው አልክ አይደለ?
አልከደንሁትኝም።
ቅድም
ተርጓሚ ይኸውልህ፣ አሁን ከወሰድነው ላይ አዲሱ ትርጉም 1980ው እና አሁን እናንተ 2000 እትም ላይ ያለው ስጋን አዘጋጀህ የሚለው ይመሳሰላል። ማን ጋ ነው? አዲሱ ትርጉም ላይ ምንድነው ጆሮችን ከፈትህ ይላል። ስለዚህ
ስለዚህ ትክክለኛው የትኛው ነው?
አቤት?
ትክክለኛው የትኛው ነው? ስለዚህ
አሁን ዮሐድ ባብራራው መሰረት ትክክል የሚሆነው በ2000 እትም ላይ ያስቀመጣችሁ 1980ው ነው ትክክል የሚለው ነው።
እ እ? እሺ፣ ትክክለኛ 1980 እና 2000 ነው ብለኸኛል።
አሁን እኔ አሁን የኔ ጥያቄ ይሄኛው እንዳለ ይሁንና ብሉይ ኪዳን አዲስ ኪዳን ላይ የተቀየሩት ለምንድን ነው?
ጥሩ ቆይ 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 አይቆይም እንዳለ አልጨረስኩም። ቆይ አንዴ አንዴ፣ ትክክለኛ የምትለው የትኛውን እትም ነው ታዲያ? ትክክለኛ የምትለው መጽሐፍ የትኛውን ነው? በመጽሐፍ ደረጃ ነው የጠየቅኩህ። እሺ ጥቅሷን ብቻ አይደለም። ትክክለኛ የምትለው አሁን የትኛውን ነው? ስትጠራ አልሰማ ብለህ ነው አይደል? አሁን ቁጣ የምታስተናግድ። እሺ ቡርና ግን ተመለሰ እንዴ። ለምንድን ነው አሁን ይህን ጥያቄ የምናነሳው? ቅድም ሚዛን ምንድን ነው የትኛውን መጽሐፍ ተቀብለ ነው ይህን የምትመዝነው ብለን ስንል የትኛው መሰረት ነው እንዳይል አንዴ እንግሊዘኛው ይላል፣ 1980ውን ከእንግሊዘኛው አመሳክሬ ይላል። አሁን ከእንግሊዘኛውም ጋር እየተጣላ ነው። አመሳክርበታል ያለውን እንግሊዘኛ አጋጨ ነው። ዕብራይስጡ እንደዚህ ተጋጨ። ምን ይዋጣው? ለዛ ነው አሁን ይህን ጥያቄ የምጠይቀው። ተመለስክ born again?
ይደረግልኛ እንዴ በሌላ ሀሳብ እንትን በሉልኝ፣ 5 ደቂቃ ስጡኝ።
ይሻላል።
ያው ሌላ ሀሳብ ላይ ስለምታወሩ ወይም ሌላ ሰው እንትን የምትሉ ከሆነ እንትን ልወጣ ነው።
በቃ እንደዚህ ነው መሮጥ ነው በቃ። መንጌ እንደዚህማ በቃ እንትን ምንድን ነው ያለው?
ፖለቲካ ችግር የለም።
አዎ፣ አይ ይሄ እኮ የታወቀ ነው። በቃ ቁም ነገር አይደለም ለእናንተ መጽሐፍ ቅዱስ ራሱ ቁም ነገር እንደማትቆጥሩት ማሳያ ነው። ቁም ነገር ስታወሩ ትላለህ። Okay፣ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ማውራት አትወድም
አይ እኔ ማውራት የምፈልገው አዲስ ኪዳን ላይ መግባት አትፈልጉም፣ ግን ብኖር
እንዴ?
ቆይ ሐዲስ ኪዳን ቆይ እሺ፣ ሳትወጣ ሐዲስ ኪዳን አሁንም ልጠይቅህ።
5 ደቂቃ ቆየኝ። አለሁ። አለሁ። አልወርድም አልወርድም፣ በቃ አለሁ። Mute ላርግና ትንሽ ደቂቃ።
እሺ፣ አሁን ማውራት ትችላለህ? ሐዲስ ኪዳን ተውንልህ፣
አሁን በቃ መንገድ ላይ ከቤት እየወጣሁ ስለሆነ
ብሉይ ኪዳኑን ተውንልህ። አልችልም፣ ኧረ በእመቤቴ ተውኝ ብለሃል። እሱን ተውንና አዲስ ኪዳን መጣ።
እኔ በእመቤት ያላል አዲስ እሺ እኮ ማውራት አልችልም አሁን።
አዎ። የማርያም መንገድ ስጡኝ አልክ እኮ።
አሁን እኮ 5 ደቂቃ ስጡ ልሄድ።
አትችልም?
አዲስ ኪዳንም ቢሆን እየወጣሁ ነው ቤት።
እኮ ማውራት ትችላለህ? አትችልም? አሁን
አልችልም፣ መንገድ ላይ ነው፣ እየሄድኩ ነው።
በቃ ስችልና ታዲያ ምንድነው ሐዲስ ኪዳን ማውራት አትፈልጉም ምናምን ብለህ ለመውረድ ምክንያት ከዛ በኋላ አይ ይሄን ሳትጨርስ ምናምን ብለን የምናስወርድ መስሎን አናስወርድም። ዛሬ እንደምንም እንትን ብለህ
ስማ ዮሐዴ፣ ዮሐዴ፣ አረ በቃኝ በእመቤቴ አልክ ስትለው አረ በእመቤቴ አላልኩም ሲል በቃኝ ብያለሁ እያለ ነው እኮ።
በእመቤቴን ተወልኝ በቃኝ ብያ።
እሺ guys፣ አንድ ባህል ላይ ማስታወቂያ፣ የዩቲዩብ ላይ የምትከታተሉ ለነፍሴ ቲዩብ ላይ እየተላለፈ ስለሆነ live ኦች ምናምን እዛ ላይ ታገኛላችሁ። ነገረ ክርስቶስ ላይ ባለፈው ጋዲ ረጅም ሰዓት በክርስቶስ አምላክነት ላይ ሰፊ ትምህርቶችን ነበረ ሲያነሳ የነበረውና እሱን በተለይ በተለይ በደንብ እንድትከታተሉ ጋብዛችኋለሁ። መሰረታዊ ነገር ስለሆነ በተለይ በእስልምናው side የክርስቶስን አምላክነት ለመካድ መጽሐፍ ቅዱስን እንደልባቸው የሚሸቅጡ ሰዎች ይማሩበታል ብዬ ስለማስብ ለሌሎቻችን መዘጋጃም ስለሚሆን ተከታተሉ፣ live ኦችን ተከታተሉ። ያመለጣችሁ ዩቲዩብ ላይ እየገባችሁ ተመልከቱ ለማለት ነው። ደሱ ቅድም መሀል ላይ ድንገት ገብቶ ከርዕስ ውጪ ያልተጠየቀ ነገር አንስቶ እንደ ኢየሱስ ፍጡር ነው ብሎ ነበርና አሁን ካለ ቢገባ እንደ born again፣ born again ን ግን አስተዋላችሁ guys? ቅድም የነበረበት ማለት ሲያወራ የነበረበት ሁኔታ ምናምን እንትን ነበር እና ትንሽ ተረጋግቷል እና ደሱን ቢረጋጋ ደስ ይለኛል። ካለ ላክ ደሱ ደሷችን ትስጉት ይላል ዮሐዴ ትዝ ይላል። ትስጉት ይለን ነበር በፊት።
አይ አይ ደሱ በጣም እኮ እኔ ምስኪን ነው፣ ግን ደግሞ አስቸጋሪ ነው።
የዋ ነገር ነው።
እሺ አሁን ደሱ ግባ። እኮ ግቡ ሲባል እኮ አይገቡም። By the way ለመረበሽ purposely ነው እንዲህ የምትገቡት። እኔ ቆይ
የለም። እሺ ሌላ ጴንጤ ካላችሁ ላኩ። እስከዛን ሰላም በሉ።
By the way በ scripture ዙሪያ በደንብ በሰፊ ብንሄድበት በጣም አሪፍ ነው። ይሄ አሁን ይሄ born again ራሱ by the way በቃ የሆነ በቃ ድሮ ድሮ ሲወራ የነበረው upgrade ያላደረገ ቲክቶክ ላይ ያለ ግን upgrade ያላደረገ ወንድማችን ነው። ይህን ስል born again ስድብ ምናምን ነው እንዳትል። ምክንያቱ ድሮ ይሄ ሳያውቁ ምናምን ታስታውሳላችሁ። ድሮ ቤተ ክርስቲያኒቱ ጨመረች መጻሕፍት ምናምን እያሉ ሲያወሩ actually ስለ ጨመረች ምናምን ስላለውም በዚህ አጋጣሚ ትንሽ ልበልበት፣ ወንድሞችም ትጨምራላችሁ። የ1980 ተጨማሪ የተባለው by the way ቤተ ክርስቲያኒቱ ነች ተጨማሪ ነው ብላለች እያለ ሲያወራ ነበረ። By the way ይሄንን ራሱ አለማወቅ ይባላል። ትልቅ አለማወቅ። ቤተ ክርስቲያን እነዚህ ተጨማሪ ናቸው አላለችም። በነገራችን ላይ አላለችም። በደንብ አስተውሉ። መጀመሪያ መግቢያው ላይ አስተውላችሁ ከሆነ መጽሐፉ የተዘጋጀው በማን ነው? በመጽሐፍ ቅዱስ ማህበር። Okay። ግን ለማን? ለኢትዮጵያ ኦርቶዶክስ ተዋሕዶ ማለት ነው። ስለዚህ መጀመሪያ በሁሉም ወይም ደግሞ በፕሮቴስታንቶች የሚቀበሉት መጽሐፍ አዘጋጀና ግን ለቤተ ክርስቲያኒቱ ስለሆነ በተጨማሪ ቤተ ክርስቲያኒቱ የምትቀበላቸው መጻሕፍት የብሉይ ኪዳን መጻሕፍት ብሎ የመጽሐፍ ቅዱስ ማህበር አለ እንጂ ቤተ ክርስቲያኒቱ እነዚህ ተጨማሪ ናቸው አላለችም።
እሺ፣ አላለችም። ከመጀመሪያ ጀምሮ መጻሕፍቶቹ በቤተ ክርስቲያን ታሪክ ውስጥ እንደው ለብቻቸው እንደዚህ አይቀመጡም ነበር። Okay፣ በተርታቸው ልክ 2000 እትም ላይ እንዳለው እንደዛ ነው የሚዘጋጁ። ግን መጽሐፍ ቅዱስ ማህበር እንደ አዘጋጅነቱ ማለት ነው እንደዚህ አይነት ነገሮች አድርጓል። በዛ እትም ላይ ማለት ነው specially። So ተጨማሪ ያለችው ቤተክርስቲያን አይደለችም። ቤተክርስቲያን ተጨማሪ ናቸው አላለችም። ተጨማሪም ስላልሆኑ ማለት ነው። Okay፣ ስለዚህ ከምን አንጻር ነው እንደዛ የተባሉ? ይሄ የመጽሐፍ ቅዱስ ማህበር ከሚያሳትማቸው ግን ቤተ ክርስቲያኒቱ ከነሱ ውጭ በተጨማሪ ደግሞ የምትቀበላቸው አሉ ማለት እነዚህ ብቻ አይደሉም። ከነሱ ደግሞ በተጨማሪ የምትቀበላቸው መጻሕፍት አሉ ብሎ መጽሐፍ ቅዱስ ማህበር አሳተመ እንጂ ቤተ ክርስቲያኒቱማ ስታሳትም ይኸው የ2000 ቤተ ክርስቲያኒቱ still በመጽሐፍ ቅዱስ እንትን ነው፣ ግን ቤተ ክርስቲያኒቱ involve ያደረገችበት ስለሆነ more ደግሞ ቤተ ክርስቲያኒቱ ከምትቀበላቸው የግዕዝና የ Septuagint ትርጉምም አብሮ የተተረጎመም ስለሆነ ይኸው መጻሕፍቶቹ ከጥንቱም ከመጀመሪያውም ጀምሮ ይኸው እንደዚህ ነው የሚቀመጡት። ይኸው ዮዲት፣ ጦቢት፣ okay፣ እዝራ ምናምን የሚሉት መጻሕፍት በቃ በ order ኣቸው በዝርዝራቸው እንደዚህ መጽሐፈ ጥበብ በ order ኣቸው ነው የሚቀመጡት። ይሄ በኢትዮጵያ ውስጥ ብቻ እንዳይመስላችሁ። ይኸው ይሄ ደግሞ የማን ነው? የ Eastern Orthodox መጽሐፍ ነው ማለት ነው። ይኸው ዝርዝሮቹ ይኸው እዚህ ጋር የሚታያቸው ከሆነ አንደኛ፣ ሁለተኛ እዝራ፣ ነህምያ፣ ጦቢት እዚህ ጋር ይታያቸዋል። ዮዲት፣ okay፣ መቃቢያን፣ ሶስቱ መቃቢያን እዚህ ጋርም አሉ። ጥበብ፣ መጽሐፈ ጥበብ እነዚህም በሙሉ እንደዚህ ነው order ኣቸው የሚቀመጡት። የሆነ ሰዓት መጥተው ያወጧቸው እንደውም ከመጽሐፍ ቅዱስ list ራሱ ከዚህ በፊት እነ ሉተር ለብቻቸው አስቀምጠዋቸው ነበረ። Okay፣ ለብቻቸው አስቀምጠዋቸው ነበር። ከዛ የሆነ ሰዓት ደግሞ totally ከመጽሐፍ ቅዱስ አስወጥቷቸዋል። ይሄ history ለሚያውቅና ስለ መጽሐፍ ቅዱስ ያጠኑ ፕሮቴስታንት scholar ኦች ራሱ በ Reformation time ራሱ መጻሕፍቶቹ ማውጣት ከመጽሐፍ ቅዱስ በጣም ይፈራ እንደነበረ ነው የሚናገሩት። Okay፣ መጻሕፍቶቹ ከመጽሐፍ ቅዱስ ማስወጣት በጣም ያስፈራ እንደነበረ፣ okay፣ ግን ለብቻቸው ያስቀምጧቸው እንደነበረ፣ የሆነ ሰዓት ግን አረሳስተው ምናምን እንዳወጧቸው የ1611 እትሙን ብትመለከቱ ሙሉ መጻሕፍቶቹ አሉ ማለት የ1611 የ KJV ትርጉም ሙሉ መጻሕፍቶቹ አሉ፣ ሙሉ እኛ የምንቀበላቸው ማለት ነው። ይሄ ትንሽ ሰፋ አድርጉ guys። ይሄ ከዚህ በፊት ሳያውቁ ዝም ብለው አይ ቤተክርስቲያን ጨመረች እያሉ ሲያወሩ የነበሩ ሰዎችን ወሬ ሰምታችሁ ታሪክን ሳታነቡ፣ okay፣ የመጽሐፍ ቅዱስን ቀኖና ታሪክ ሳታጠኑ ዝም ብላችሁ አታውሩ። Okay፣ አታውሩ። ከዚህ አንጻር የሚታይ ነው። የሚገቡ ካሉ እስኪገቡ ወንድሞች ሀሳብ መስጠት ትችላላችሁ።
Yeah፣ ቃለ ሕይወት ያሰማልን ዮሐዴ። መሰረታዊ ነገር ነው። By the way ቅድም ዮሐዴ በደንብ በዝርዝር ነው ያብራራውና ቃለ ሕይወት ያሰማልን፣ በደንብ ትማሩበታላችሁ ብዬ አስባለሁኝ። ቅድም አንድ ጥያቄ ጠይቄው ነበረ። ተጨማሪ የብሉይ ኪዳን መጽሐፍት ይላልና እንደዛ ብሎ ልክ ቤተክርስቲያኒቷ ብላ እንደምታምነው እንደዛ ትቀበላለህ ወይ ስለው አይ አልቀበልም ነበር ያለው። ቤተክርስቲያኗ ግን የብሉይ ኪዳን መጽሐፍት ነው የምትላቸው ሲጀመርም ማለት ነው። ያ ማለት የብሉይ ኪዳን መጽሐፍ ቅዱስ እንደሆኑ ትቀበላለች ማለት ነው። አንድ ሁለተኛ ተጨማሪነቱ ከምን አንጻር ነው ነው? አንደኛ ህትመት ነው። ህትመትና ቅኖና እየለየን የቤተ ክርስቲያኒቷን ቅኖና እቀበላለሁ ነው የመጀመሪያው አይደለ? ከየት አመጣኸው የሚለውን ለመሸሽ የቤተ ክርስቲያኒቷን ቅኖና እቀበላለሁ ከሆነ ቅኖናዋ 1980 አይደለም፣ 2000ም አይደለም። በነገራችን ላይ እኔ 2000 ራሱ በተለምዶ ነው 80 ያህሉ የሚባለው እንጂ 81 መጽሐፍ ታትሞበታል ማለት አይደለም። ለምሳሌ የአዲስ ኪዳን የስርዓት መጽሐፍት የሉበትም። 27ቱ መደበኛ መጽሐፍ ብቻ ናቸው ያሉበት። ቅኖናችን ግን እነሱን ያገለለ አይደለም። ስለዚህ 1980ም 2000ም 1954ም ከዛም በፊት ያሉት ህትመቶች ናቸው፣ ቅኖና አይደለም። ቅኖና በህትመት አይወሰንም። አንደኛ ይሄን ማወቅ አለብን። ሁለተኛ የተርጓሚዎቹ የመጽሐፍ ቅዱስ ማህበር ናቸው። እንደምታውቁት 39ኙን ከብሉይ ኪዳን ከ Masoretic ወይም እነዚህ ትውፊታውያን የሚባሉት ማለት ነው። ከነሱ የተነሳ ነው ስሙን የሚወሰደው። ከነሱ 39ኙን ወሰደና ለኦርቶዶክስ ግን ያ ብቻ ስላልሆነ የምትቀበለው እነዛን ተጨማሪ የብሉይ ኪዳን መጽሐፍ አላቸው። አለቀ። ቤተ ክርስቲያኒቷ ሳትሆን ልክ ዮሐድ እንዳለው ተርጓሚው ማህበሩ ነው ማለት ነው ያለው። ይህን እንደ ማስረጃ መጥቀስ ግን አትችሉም። የመጀመሪያው ነገር አይቻልም። ምክንያቱም ማህበሩ ተርጓሚ እንጂ ቅኖና ወሳኝ አይደለም። አሁን ከየት አመጣችሁ ለሚለው መከራ ማየት ነው አሁን ይሄ እዚህ ውስጥ የተገባውና አሁንም ጥያቄያችን ይሄን ነው። የመጀመሪያ ልክ እንደ እንትን እንዳልኩት የጠየቁት ጥያቄን መልሼ መጠየቅ እፈልጋለሁ። መጽሐፍ ቅዱስ የእግዚአብሔር ቃል ነው? አዎ ነው። እናምናለን። እኛ ስናምን እምነታችን ምንጩ ምንድን ነው? ማስረጃ አለን። ቤተ ክርስቲያን የምትባልም አለችን። እኛ ቤተ ክርስቲያንን አለመቀበል በነገራችን ላይ እዚህ አሁን born again ገብቶ የነበረው ውስጥ አጣብቅኝ ውስጥ ይከታል። አያችሁ፣ አሁን መጽሐፍ ቅዱስ የእግዚአብሔር ቃል ነው ስለው አዎ አለኝ። መሆኑን በምን አወቅክ አልኩት። አይ እኔ ከ325 በፊት ከነበረችው ቤተክርስቲያን የተቀበልኩት አለ። ለምንድን ነው ቁጥር ማስገባት ያስፈለገው ሲባል ኦርቶዶክስ ላለ ማለት ማለት ነው። እሺ ችግር የለውም አትበል። ከ19 no ከ325 በፊት የነበረችውን ቤተክርስቲያን ትቀበላታለህ? ከ325 በፊት አባቶች የሚያምኑትን እምነት ታምናለህ? አያምንም፣ አያምንም። ቅድም እናነሳዋለን ብዬ ነበረ። ያው እሱን እዛም የሚያደርስ ጊዜም አላገኝም እንጂ ከ325 በፊት የነበረውን እምነት born again አያምንም፣ እኛ እናምናለን። በማስረጃ እናሳያለን። ይሄን ሃይማኖት በሆኑ ጉዳዮች ማለት ነው። አያችሁ፣ አሁን ከየት አመጣችሁ የሚለው መሰረታዊ ጥያቄ ቤተክርስቲያንን እንዲያዩ ስለሚያደርግ ከዛ አንጻር እንጠይቀዋለን ማለት ነው። እና እንደው ለዚህ መልስ ያለው ካለ ቢገባ ደስ ይለናል። ወንድሞች ቀጥሉ። አላችሁ ብሬ፣ ተሙ፣ አንትሽ፣ ናቱሻ።
አለው እዮባ አለው።
እዮባ ትልቁ ላይ ሁን፣ አንተ ራስህ ትልቁ ላይ ሁን።
አለን አለን።
ተወዳጆች እንኳን አደረሳችሁ።
ኃይሌ ገብቷል። ጭመቁት ኃይሌ።
ደህና ናችሁ ሆይ? ተምዬ፣ እዮባ፣ ያድዬ፣ አንትዬ፣ ብሬ ሁላችሁም እንኳን አደረሳችሁ ብያለሁ። እንኳን ለ2018 መግቢያ ዋዜማ በሰላም አደረሳችሁ። ሰላም ለእናንተ ይሁንልኝ።
አሚን አሚን። እንኳን አብሮ አደረሰን። ሰላም ብለናል። ኃይሌ እሺ ቀጥሉ።
እዮባዬ ሁላችሁም እንኳን አደረሳችሁ። ብርሃኑን ፈልጌው ነው ያስገባሁትና ባለፈው አንድ ነገር ነግሮን ነበረ። እኔም በውስጥ ስጽፍለት ጠፋ እና ከምን ደረሰልህ ከምን ደረስክ ለማለት ያክል።
Okay፣ ሰላም ብያችኋለሁ። ሁሉን እያዳመጥኩ ነበረ ከታች ሆኜ። ሁላችሁንም እጅግ ነው የማመሰግነው። Thank you። በማስረጃ የምታስተምሩን ነገር እጅግ ደስ የሚል ነው። እኔ እንኳን በመረጃ በማስረጃና በ logic ወይም በአመክንዮ የማምን ሰው ነኝ። መጀመሪያውንም እነዚህ የቤተ ክርስቲያኗን መጻሕፍቶች ሙሉ በሙሉ የተቀበልኩ ሰው ነኝ። ከነበርኩበት ቤትም ነሐሴ 11 ከነ መስፍን ቤት ይመስለኛል ገብቼ እና የወጣሁ መሆኑንና ወደ ኦርቶዶክስ ቤት የተመለስኩ መሆኑን አውጃለሁኝ። እኔ ተመልሻለሁ። ከዚህ በኋላ ያሉኝን የቤተ ክርስቲያኗን ቀኖናዎች ተቀብዬ መቀጠል ብቻ ነው እንጂ ከዚያ ቤት ከወጣሁ ነሐሴ 11 ቀን ሆኗል። በእነ መስፍን ቤትና በሌሎቹ ገብቼ አውጃለሁ። እየተመማርሁ ያለሁ መልስ እየሰጠሁ ያለሁ በጥንቷ በነበርሁባት በኦርቶዶክስ ቤተ ክርስቲያን ባላት መጻሕፍትና ሌሎችም መጻሕፍቶች አጠቃላይ ባሉት ነው የምነጋገረው። ከዚህ በኋላ ቆይቻለሁ። ከተመለስኩ
በቃ ብሬ እንደሱ ከሆነ እንኳን እግዚአብሔር ረዳ። እኔ ስጽፍ ስላልመክርልኝ እንኳን በሰላም ተመለስ።
ደስ ይላል በጣም፣ እንኳን እግዚአብሔር ረዳ። ንስሐ አባት ምናምን ይዘህ ማለት ጥምቀት፣ እነዚህ ነገሮች እንትን ብለህ ጨረስክ?
መጀመሪያውኑ የንስሐ አባቴ ነበሩና ከእሳቸው ጋር communicate እያደረኩ ነው ያለሁትኝ። አሁን የሚቀረኝ ምናልባትም ጥምቀት ነው የሚቀረኝ፣ አልተጠመኩም። እነሱን እጨርሳለሁ በቅርብ ቀን።
በጣም ደስ ይላል። እግዚአብሔር ይርዳ። ደስ ብሎናል። እንኳንም ወደ ቤት ተመለስክ። በነገር ሁሉ እግዚአብሔር ከአንተ ጋር ይሁን። ከዚህም በኋላ እንግዲህ ሃይማኖትን በመጠበቅ ለሌሎችንም ደግሞ ብርሃን በመሆን፣ ብርሃናችሁ በሰው ፊት ይብራ አይደል የተባልነው፣ እና በህይወታችንም እንደገና ያወቅነውንም እውነት በማስተላለፍ ሰዎች ወደዚህ ብርሃን እንዲመጡ ምክንያት መሆን ይገባናልና በዛም ደግሞ የራስህን ድርሻ እንደምታገለግል ተስፋ እናደርጋለን። በጣም ደስ ብሎናል። እግዚአብሔር ይመስገን። በነገራችን ላይ ሰዎች ሲመጡ ይሄ ምንድነው አቡ የሆነ ጊዜ የተናገረው ነገር አለ። ምንድነው ምን ያለ ሰነፍ ኦርቶዶክስ ጴንጤ ይሆናል፣ ጎበዝ ፕሮቴስታንት ደግሞ ኦርቶዶክስ ይሆናል ያለው ነገር አለና መረጋጋታቸው ራሱ አይታችሁ ከሆነና እንዲህ ነው። ይሄ ዝም ብሎ ሆይ ሆይታ ምናምን የበዛበት ነገር ጥሩ አይደለም። ሰው ቢመጣም በሰው መምጣት ደስተኞች ነን እንደምታውቁት፣ ግን ደግሞ በጣም በተረጋጋ እውነትን አውቀው እንደው ለእውነት ብለው በጣም እጅግ በጣም በተረጋጋ በመንፈሳዊ ነገር ሲሆን ደስ ይላል። ይሄ በአለት ላይ እንደመተከል ነው። አሁን ዝም ብሎ ሆይ ሆይ ማለት ልክ የሆነ ሰው መጣው ሲል ዝም ብሎ እንደዛ አይነት ነገሮች ከሆኑ በከንቱ ነገር ሰውን ወደኋላ እንመልሳለን እና ብርሃንም እንዲህ በተረጋጋ ሁኔታ ምናምን ከአባቶች ጋር አውርቶ እንደዚህ በመሆኑ በጣም ደስ ብሎናል። ሌሎች መምጣት ያሰባችሁ እንደዚህ መርምራችሁ አውቃችሁ በተረጋጋ መልኩ፣ እንደው በተረጋጋ ስል እንደው ጊዜ ውሰዱ ማለት ሳይሆን ይሄ ምንድነው ሲሮጡ የታጠቁት ነገር እንዳይሆን ከማለት አንጻር ነውና በዛ መልኩ ስትመጡ ነው እጅግ በጣም የምንደሰተው። ለቁጥር አይደለም፣ ለታይታ አይደለም፣ እንደው እዚህ እንደነዚህ ሆኖ ለመባባል አይደለም፣ ለእውነት ስለሆነ ማለት ነውና ደስ ብሎናል ለማለት ነው።
እጅግ አመሰግናለሁ ወንድሞቼ። ኦርቶዶክስ ቤተ ክርስቲያን ቁጥር አያስፈልጋትም። እኔ አይደለሁም ሌሎችም መጥተው ለዚች ቅድስት ቤተ ክርስቲያን ሸክም ከሚሆኑባት በስተቀር የሚጨምሩላት ነገር የለም። እውነታው ግን ያለውና ትክክለኛ ያለ መሆኑን ከአባቶች እግር ቁጭ መማር ያስፈልጋል። ከአባቶች እግር ስር ቁጭ ብለን ስንማር የስላሴ መሰረተ ትምህርት ይገባናል። በስላሴ ውስጥ ያለው ትምህርት ተፋልሶ ስለ ገድላትና ስለ ሌሎች ነገሮች ስናወራ ብንውል ምንም አይነት ትርጉም አይሰጠንም። እነሱ የጻፋቸው የተጻፈላቸው በትክክል አባቶች ያስረዳሉ። ወደዚህ ቤት እኔ ስመጣ ሁሎችም እንዲሰሙ የምፈልገው የጌታችንና የመድኃኒታችን ኢየሱስ ክርስቶስ ጉዳይ እጅጉን ድሮም ያሳስበኛል። አልቀበለውም ነበር። እዚያ ቤት አንድ አካል ሁለት ባህሪ ብሎ የክህደት ትምህርት የተወገዘን ትምህርት ተቀብሎ መሄድ ፍጹም ስህተት መሆኑን በፊትም ተረድቻለሁ። አሁንም ወደዚህ ቤት ስቀላቀል አምኜ በአመክንዮ በመረዳት ነው የመጣሁትኝ። ሌሎቹ እንደ ጌታችንና እንደ መድኃኒታችን እንደ ኢየሱስ ክርስቶስ አይነት ትምህርቶችን የሚተኩ አይደሉም። በኤፌሶን 150 ሊቃውንት ተሰብስበው ሁለት አካል ሁለት ባህሪ ያሉትን አውግዘው ንስጥሮስን ተወግዞ አንድ አካል አንድ ባህሪ ተብሎ የጸደቀ ጉዳይ ነው። አለቀ። ከዚያ በኋላ አንድ አካል ሁለት ባህሪ ብሎ መቀጠል አያስፈልግም። እዚህ በኬልቄዶን ጉባኤ ያለውን ማምጣት ምን ማለት አያስፈልግም ፈጽሞ።
ተወግዟል። ከዚያ ላይ ከኤፌሶን ጉባኤ ተወግዟል። አንድ አካል አንድ ባህሪን ደግሞ በጥሩ ሁኔታ መረዳት ያስፈልጋል። ይህን መሰረተ ትምህርት ዋና የሆነውን፣ ሕይወት የሆነውን፣ መንገድ የሆነውን፣ እውነት የሆነውን ትምህርት ክደን መጽሐፍ ቅዱስን በመጥቀስ ብቻ በቅጡ ሳንረዳ፣ በጥሩ ሁኔታ ሳንረዳ ከሌሎች ጋር መንተባተብ ፈጽሞ የማይገባ ሆኖ አግኝቼዋለሁ። ሌላው መጽሐፍ ቅዱስ ላይ ያለውንም እንኳን ተረድተነዋል ያልነውን ማስረዳት አቃተን። ለምሳሌ ያዕቆብ ምዕራፍ 2ን ማስረዳት አቃተን እኮ። ማቴዎስ ምዕራፍ 10 ከ31 ጀምሮ ያለውን፣ ማነው 25 ከ31 ጀምሮ ያለውን ማስረዳት አቃተን እኮ። ዘበልዐ ሥጋዬ ወሰትየ ደምየ ቦ ሕይወት ዘላለም ያለውን እኮ ማስረዳት አቃተን። ስለዚህ አንድ አይምሮ ያለው ሰው፣ ማመዛዘን የሚችል ሰው ዝም ብሎ በደመነፍስ መንቀሳቀስ የለብንም። እግዚአብሔር ባሪያው በአምሳሉ የፈጠረን እንቁ ፍጡሮች ስለሆነ ማመዛዘን፣ ማወቅ፣ መረዳት ከአባቶች ያስፈልጋል። ስለዚህ ዝም ብሎ እኔ የሕግ ሰው ነኝ፣ የሕግ ሰው ሁኜ ማስረዳት ካልቻልሁ እና መጽሐፉ ትክክል ከሆነ ተሎ ብዬ ነው ዞር ማለት ያለብኝ። አለቀ። ዝም ብዬ ተቸክዬ እስኪ ላሰላስል እስኪ ምን ልበል ማለት አልፈልግም። ስለዚህ ስላደረጋችሁልኝ አቀባበል እጅግ አድርጌ አመሰግናለሁ። እግዚአብሔር አብዝቶ ይባርካችሁ። Thank you በጣም።
ቀጥሉ guys።
I think እኔ እንጃ ወንድማችን ወይስ አባታችን እንደምንል ራሱ I don't know። ዞሮ ዞሮ ግን በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። Okay፣ የጠፉትን እንዲመለሱ ልቦናቸውን የሚያራራ የሚከፍት ጌታ፣ ሌሎቻችሁም actually የእኛ ነፃ ፈቃድ ተጠቅሞ ነው የሚከፍተው ወይም ደግሞ ቃሉን የሚያሳድርብን። እኛ እምቢ ካልን፣ ልባችንን ድንጋይ ካደረግን እሱ ሊሰራብን ስለማይችል ማለት ነው። እና እንድታስተውሉ የሚያስፈልገው አሁን ወንድማችን የመጣበት ምክንያትና ሌሎቹ ሄድን ምናምን ብለው ሲናገሩ የምትሰሟቸውን ምክንያቶች በደንብ አስተውላችሁ መመልከት አለባችሁ። አሁን ወንድማችን ሲናገር እንደሰማችሁት ምንድነው የመመለሱ ምክንያት? የሆነ አየው፣ እንዲህ ሀብት ተሰጠኝ፣ ድሃ ነበርኩኝ፣ የሆነ ብር አገኘው ምናምን እንደዚህ አይነት ታሪኮች አይደሉም። ምክንያቱ ክርስትና ሕይወት እንጂ የብርና የእንትን ምናምን የመበልጸግና የመድሄት ጉዳይ ስላልሆነ ማለት ነው። Okay፣ ድሆች ስንሆን ባለጸጋዎች ነን ብሎ ሐዋርያ ቅዱስ ጳውሎስ እንደተናገረው ለዚህ ዓለም ቁሳቁስ ምናምን ነገር ድሃ ልትሆን ትችላለህ፣ ክርስቲያን ወይም ደግሞ ኦርቶዶክስ ስትሆን ማለት ወይም ክርስቲያን ስትሆን፣ ግን ባለጸጎች ነን ሲል፣ አዎ መንፈሳዊ ጸጋ ሀብትን ታገኝበታለህ። ያም ከቅዱስ ስጋውና ደሙ የሚበልጥ ሌላ ምንም ሀብት ምንም ጸጋ የለም። በነገራችን ላይ ሰው ያንን እያገኘ የምትኖርባትም ቤተክርስቲያን ስጋና ደሙ ነገረ ክርስቶስ ትምህርቷ okay አጥንተው መርምረው ነው ወደዚች ቅዱስ ቤተክርስቲያን የሚመጡት። እና ስለ እነዚህ ሰዎችም እግዚአብሔር አምላክን እናመሰግናለን። ትምህርቷን አጥንተው አውቀው ተረድተው ስለሚመጡ በቃ በአለት ላይ እንደተመሰረተ ሆነው ነው እነዚህ ሰዎች የምናገኛቸው ማለት ነው። እና ፍጻሜህን ያሳምርልን ወንድማችን እና ሰማያዊቷ መንግስት ኢየሩሳሌም ደግሞ እንድንወርስ መልካም ፈቃዱ ይሁንልን።
ቃለ ሕይወት ያሰማልን ወንድማችን ብርሃኑ። በዚህ አጋጣሚ ሁላችሁንም እንኳን አደረሳችሁ። 2018 ልንገባ በሩ ላይ ነንና ወንድሞችም ደግሞ በልባችሁ ያሰባችሁት ወንድማችን አኬና ናቱ ኪዳነ ምሕረት ረድታችሁ ሁኔታውን ስለፈጸመችላችሁ፣ ደግሞ የክርስቶስ ሙሽራ የሆኑት ወንድሞቻችንም አብራችሁ ስለቆረባችሁ ሁላችሁንም ደስ ብሎኛል። እንኳን ለዚህ ቀን አበቃችሁ እህት ወንድሞቼ። ቀጥል ፓፓ።
አይተው ያው ሁላችሁንም እንግዲህ በድጋሚ እንኳን አደረሳችሁ። እንግዲህ አዲሱ ዓመት የሰላም የፍቅር፣ ሀገራችን ደግሞ በተሻለ መልኩ በመጨረሻም እንደ ሀገርም ደግሞ ያው የአሮጌው ዓመት መጨረሻ ላይ ግድባችን አስመርቀን አይደለ? እሱም በጣም ደስ የሚል ነው እንደ ለሀገራችን ትልቅ ነገር ስለሆነ እና መጪው ዓመት ደግሞ ሀገራችን ከዚህ በላይ ስኬታማ የምትሆንበት ያደርግልን። እኛም ደግሞ በመንፈሳዊ ሕይወታችን የበለጸግን ያድርገን። እግዚአብሔር ይርዳን። እንትን ለማለት ያህል እንግዲህ ባለፈው እንትን ያላለው ጉዳይ ባለፈው ተሞክሮ ያልሆነው ግን አሁን እግዚአብሔር ፈቅዶና ወዶ ወንድሞች በህብረት ሆነው ወንድሞች እህቶች ክርስቲያኖች ማለት ነው ከጌታ ስጋና ደም ተካፍለዋል። ጊዜያቸውን ጠብቀው ከአባቶቻቸው ጋር ተነጋግረው እግዚአብሔር ረድቷቸው በንስሐ አባቶቻቸው መልካም ፍቃድ በሉ በቅታችኋል፣ አሁን ተቀበሉ ተብለው የተቀበሉ ናቸው እና እግዚአብሔር ይመስገን። ይሄ ደግሞ ለሁላችን ይሁንልን። ሁላችንንም እግዚአብሔር ረድቶን ወደዚህ እንድንመጣ ሁላችንም ደግሞ መጸለይ ያለብን አይደለ? ይህ ትልቅ ነገር ስለሆነ ማለት ነው። ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል አይደል ያለው። ስለዚህ ክርስቶስን በውስጣችን አድርገን ከኃጢአት ከበደል የምንርቅበት የጽድቅን ሕይወት የምንናፍቅበት ትልቁ መሳሪያችን ከክርስቶስ ጋር መሆናችን ነው። ክርስቶስን በእኛ ውስጥ ማድረጋችን ነው አይደለ? ስለዚህ ለዚህ ለተቀደሰ ሕይወት ክርስቶስን እየመሰሉ ለመኖር የግዴታ ነው ክርስቶስን የራስ ማድረግ ወይም ክርስቶስን በውስጣችን ማድረግ እኛም የክርስቶስ መሆን፣ ይህም በጌታ ስጋና ደም የሚሆን ነው። ጌታም እንደተናገረውና በጣም ደስ የሚል ነገር ነው። እግዚአብሔር ይመስገን ስለ ሁሉም ነገር። ሰው ያቅዳል፣ ይሞክራል፣ ምናምን የሚሰራው ግን እግዚአብሔር ነው። ሰው ጊዜ ያወጣል ምናምን ምናምን፣ ግን ጊዜ እግዚአብሔር ነው። እግዚአብሔር ባለ ጊዜ ሁሉ ይሆናል እና ሁሉ ነገራችንን ለእግዚአብሔር ነው መስጠት ያለብንና እግዚአብሔር ስለሚያከናውነው ማለት ነው። እንደው አንዳንድ ጸሎቶቻችን ባይደረጉልን ስላላስፈለጉን ይሆናል። ቢቆዩ የተሻለ ነገር እግዚአብሔር እየሰራልን ይሆናል። ወዲያው ቢያደርግልን ስላስፈለገን ይሆናል። ሁሉም ግን በእግዚአብሔር ነው የሚሆነውና ስለ ሁሉም ነገር እግዚአብሔር ይመስገን። በመጨረሻም እንግዲህ በአዲሱ ዓመት በተሻለ ሁኔታ ክርስትናችንን ኖረን ደግሞ በትምህርት ሁልጊዜ እንደምንለው በተለይ ክርስቲያኖች በክርስትና ትምህርታችን በጣም ልናድግ ይገባል። ነው በክርስትና ትምህርት ባደግን ቁጥር እምነታችንን ባወቅን ቁጥር ለሰዎች የመዳኛ ምክንያት እንሆናለን። በጸናንበት ቁጥርም ጭምር ማለት ነው። ጳውሎስ ለጢሞቴዎስ ለመንፈስ ልጁ ሲናገር ባመንክበት በዛ ትምህርት ጽና ይለውና ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ይላል። አያችሁ፣ በዚህ ቀጥተኛ በሆነው በጌታ ትምህርት ውስጥ መኖር፣ በቤተ ክርስቲያን ጥላ ውስጥ መኖር ራሳችን ብቻ አይደለም የሚሰሙንንም ለማዳን ምክንያት ይሆነናልና ደስ የሚል ዜና የምንሰማበት ያድርግልን። መጪውንም ዓመት ናቱሻ ናቱ ያው እንግዲህ በፕሮቴስታንት ውስጥ አገልጋይ የነበረ ወንድም ነው እንደምታውቁትና ከተመለሰ ትንሽ ቆይቷል እና በግዕዝ ችሎታ ያስደምመኛል። እኔ ወይ ናቱ።
ማለት ግዕዝኛ ተበልጬ ነው አልገባኝም።
ቀጥል።
ግዕዝኛ ተበልጬ ነው።
ኧረ ዝም በለው። ኧረ ተመሪ።
ኧረ ግራ ነው ያጋባው ትናንትና በግዕዝኛ።
ተሙ እንዳወራ
ኢዮባ መቼ ነበረ የተመረቀው? አባይ
አባይ በቅርብ
ቋግሚት ላይ ነው አይደል? ተሰረዘች እንዴ ቋግሚት?
ኃይሌ እንዲጀመርክ ናቱሻ ቀጥል።
ኢዮባዬ እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ ብያለሁ። እንኳን አደረሳችሁ ሁላችሁንም ሰላም ብያለሁ። ሰላም ክርስቶስ ከእናንተ ጋር ይሁን።
አሚን አሚን። እንኳን አብሮ አደረሰን።
በግዕዝኛ ግዕዝኛ ቀጥል እስኪ፣ ወይም በግዕዝ በል።
ኧረ ተወኝ ተብዬ ነገራት ይልቅ
አይ እየተማርክ እንደሆነ አውቃለሁ። እየተማርክ እንደሆነ
እስቲ ስጨርስ ይሻለኛል።
እኔ እኮ አንዳንዶች እኮ ዝም እያሉ እኮ ድቁና ለመውሰድ የሚሄዱበት ርቀት ይገርመኛል።
አረ ተሚ ደስ ብሎኛል። ለማንኛውም በጣም አሪፍ ጊዜን ያሳለፍነው። ጋሽ ብርሃኑ በጣም ደስ በረከት ቤት ከታች comment ምናምን ሲጽፉ ያለውና content ያለው ነገር ያላቸው ሰው ናቸው እና መመለሳቸውን ስሰማ በጣም ደስ አለኝ። እንኳን እግዚአብሔር ረዳቸው ማለት እንወዳለሁ። በጣም በጣም ጥሩ መረዳት ያላቸው ሰው ናቸውና እግዚአብሔር ደግሞ ያዝልቅልን። ቅድም የተናገሩት ነገር ልብ የሚነካ ነው። በነገራችን ላይ በጣም የማምንበት ነው። ወደ ቅድስት ቤተክርስቲያን የምንጨመር ሰዎች በረከትን ከማግኘት ውጭ ለዚች ቤተክርስቲያን እንደው ዕዳ እንዳንሆንባት ከመስጋት ውጭ ሌላ ምንም የእኛ መጨመር እንትን የሚያደርገው ነገር የለም። እኛ በረከት አገኘን እንጂ የሚለውን ሀሳብ በጣም እገዛዋለሁ ማለት ነው። እግዚአብሔር ያክብርልን። እንኳን በጣም ደስ አሎት ለማለት እወዳለሁ። እንግዲህ ቀሪ ዘመናችንን የቀረ ዘመናችንን እግዚአብሔር ይባርክልን። እናንተም ደግሞ ወጣቶች በጣም ስለምታደርጉት ትጋት እግዚአብሔር ያክብራችሁ፣ ሁላችሁንም ያበርታን ማለት እወዳለሁ። በጣም እንትን ምንድን ነው የሚባለው፣ ወደ ቤተ ክርስቲያን የሚደረግ ጉዞ ብዙ ትግል ያለበት፣ ብዙ ውጣ ውረድ ያለበት ሊመስል ይችላል። ግን final ኡ ሁልጊዜም ከነገር ጅማሬ ይልቅ መጨረሻ ሲያምር ደስ ይላልና እሱን በጣም በጣም መጨረሻችን ሲያምር ነውና በጣም ደስ የሚለው። የሁላችንንም መጨረሻ ያሳምርልን፣ ቃላችንን አይጠፍብን። እንግዲህ እግዚአብሔር እስከ መጨረሻው ያጽናን ማለት እወዳለሁ። ቅድም ስንነጋገር የነበረበትንም ሀሳብ ዮሐዴም በጣም ቃለ ሕይወት ያሰማልን በጥሩ ሁኔታ፣ እዮባዬም እንደዛ በጣም በጥሩ ሁኔታ፣ ምናልባትም ከታች እየነበሩ የሰሙ ያሉ ሰዎችም በደንብ ትልቅ ትምህርት የወሰዱበት ነው ብዬ አስባለሁ። ቅዱሳት መጽሐፍትን በደንብ መረዳት ወደ ምንድን ነው ያለው ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ? ቅዱሳት መጽሐፍትን ታነባላችሁ ወይም ደግሞ እነርሱን ታጠናላችሁ፣ በእርሱ የዘላለም ሕይወት ያለ ይመስላችኋል፣ ነገር ግን ወደ እኔ ልትመጡ አትወዱም አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ቅዱሳት መጽሐፍትን ሰዎች ካጠኑ፣ ካነበቡ፣ ከመረመሩ፣ ከፈተሹ፣ ካበጠሩ፣ ከለዩ በኋላ ወደ ክርስቶስ ሊመጡ ይገባቸዋል። ያው የሚመጡበት ምክንያት ደግሞ ስጋውና ደሙን በመቀበል በንስሐ ወደ ስጋው ደሙ በመቅረብ ነውና እያነበቡም ጥፋት ስለሚኖር እየመረመሩ እያነበቡ ያሉ ሰዎች ወደ ክርስቶስ መምጣት እንዲሆንላቸው እንግዲህ እንዲያግዛቸው እኛም እንጸልይላቸው ለማለትም እንትን ላለሁኝ ማለት ነው። ከዛ በተረፈ ግን ምንድን ነው የሚባለው፣ በቃ አዲሱ ዓመት ከ2017 ወደ 2018 አንድ ጨመርን፣ በቁጥር ደረጃ ጨመርን፣ ከእድሜያችን ላይ ግን ቀነስን ነው ነገሩና ከ7 ወደ 8 ጨመርን፣ ከእድሜያችን ላይ ግን ቀነስን ስለሆነ ቀሪ ዘመናችን ግን በጣም የተባረከ እንዲሆን እግዚአብሔር ይርዳን ማለት እወዳለሁ። እግዚአብሔር ያክብራችሁ። በጣም ደስ ብሎኛል። ምንድነው ትንሽ እንትኑ ላይ ግን ቅድም የተናገሩት ላይ ሀሳብ ለመስጠት ያህል ማነው ምናልባት ስለ ቅዱሳት መጽሐፍት ተጨማሪ deuterocanonical የብሉይ ኪዳን መጽሐፍት የሚለውን ሀሳብ ሲሰጡ ምናልባት እዛ ጋር ምናልባት ከታች ላሉት ነው actually ግን deuterocanonical እኮ ማለት ቃሉ ራሱ ይገልጻል አይደል? Deuterocanonical ከሆነ እኮ መጽሐፉ canonical ነው ማለት ነው፣ ቀኖናዊ ነው። ግን deuterocanonical እንግዲህ በነገረ መለኮት ቋንቋ deuterocanonical እና protocanonical የሚባል ነገር አለ። ቀድሞ የተጻፉትና በኋላ ግን ሁለቱም canonical ናቸውና ቀኖናዊ የሆኑ መጽሐፍት እያለ ራሱ deuterocanonical እያለ ቃሉ ትርፍ ነው ብለው መናገር በጣም በጣም አስቂኝ ነው። እና እንዲህ እንዲህ አይነቱን ነገር በጣም በተለይ ፕሮቴስታንት አካባቢ እና እንደዛ ውስጥ ያላችሁ ነገረ መለኮትን በደንብ እያያችሁ ያላችሁ ሰዎች ይሄን ነገር በደንብ ብታዩት ጥሩ ነው ለማለት ፈልጌ ነው። በነገራችን ላይ ለምሳሌ ሊቀ ነቢያት ሙሴ እኮ አምስቱ መጽሐፍትን በሚጽፍበት ጊዜም እኮ መጽሐፍቱ ቅዱሳት መጽሐፍት ናቸው። ስለዚህ ኢያሱ መጥቶ ሲጻፍ ልክ ኢያሱ አምስቱ የሕግ መጽሐፍት ላይ ሲጨመር ተጨመረ እንጂ ትርፍ አይባልም። እሱም canonical ይባልና ይጨምራል። ስለዚህ ብሉይ ኪዳን ላይ አዲስ ኪዳንም ሲጨመር ተጨማሪ canonical ይባላል ማለት ነው። So which is canonical ከሆነ ቀኖናዊ ነው ማለት ነው እና deuterocanonical ም ከዛ አንጻር ብታዩት ጥሩ ነው። ምናልባት የዛ understanding የሌላቸው ሰዎች ይህን ግንዛቤ ውሰዱት ለማለት ነው። ብዙ ለፈለፍኩ፣ ይቅር በሉኝ። እግዚአብሔር ያክብራችሁ።
ናቱሻ በጣም እናመሰግናለን። በጣም ጸዴ ጸዴ ሀሳብ ነው ያነሳው። እግዚአብሔር ያክብርልን የተከበርከው ወንድማችን።
በጣም ነው የምወደው። በነገራችን ላይ ናቱ ከተመለሱ ሰዎች በጣም ብዙ የምንማርበት ሰው ነውና እግዚአብሔር ያክብርልን። ናቱ ሻይ እናመሰግናለን።